ጤና ይስጥልን፣ እንደምን አድራችኋል ክቡራን ተመልካቾቻችን። ዕለተ ሐሙስ ማለዳ ላይ ጤና ይስጥልን ኢትዮጵያ ከሀገር ውስጥና ከውጭ የተለያዩ ጉዳዮችን አካቶ አሁን ተጀመረ።
ጤና ይስጥልኝ ኢትዮጵያችንን እያስተዋወቅን እኔ አሚር ጌቱ፣ ባልደረባዬ መታሰቢያ ደረጀ ከመላው የስቱዲዮ አጋሮቻችን ጋር በመሆን ከዚህ ሰዓት ጀምሮ እስከ 2 ሰዓት ተኩል ድረስ ከእናንተ ጋር ቆይታ እናደርጋለን። ክቡራን ተመልካቾቻችን፣ እናንተም አብራችሁ እንድትቆዩ ከወዲሁ የአክብሮት ግብዣችን ነው። እስከ 2 ሰዓት ተኩል በምናደርገው ቆይታ እንግዲህ ከሀገር ውስጥም ከዓለም አቀፍም የተመራረጡ ወቅታዊ ርዕሰ ጉዳዮችን ወደ እናንተ እናደርሳለን። ዛሬ የያዝናቸውን ዋና ዋና ርዕሰ ጉዳዮቻችንን በማስተዋወቅ እንጀምር።
ሰፊ ጉዳዮችን ነው በቆይታችን የምናነሳው። የውበት መጠበቂያ ቁሶች ተገቢው ክትትልና ቁጥጥር ካልተደረገባቸው በማህበረሰብ ጤና ላይ ጉዳት የሚያደርሱ በመሆናቸው ማህበረሰቡ በተለይ ደግሞ ተመሳስለው የሚመረቱና ደረጃቸውን ያልጠበቁ ምርቶችን ለሚመለከተው አካል ማጋለጥ እንዳለበት ተጠቁሟል። ይህን ጉዳይ እንመለከታለን።
የዛሬው ዓለም አቀፍ ዘገባችን ደግሞ ወደ ናይጄሪያ ነው የሚወስደን። በናይጄሪያ ሌጎስ ከተማ የማይበሰብሱ የፕላስቲክ ምርቶች ቆሻሻ ክምር አካባቢውን ክፉኛ እየበከሉ ስለመሆኑም ተሰምተዋል። ይህን ጉዳይ በዝርዝር ወደ እናንተ እናደርሳለን።
ሳምንቱን በታሪክ ወደ ኋላ መለስ ስንል ደግሞ ደጃዝማች በስብስ ካሳ በንግስና ስማቸው አጼ ዮሐንስ አራተኛ ተብለው የነገሱት በ1864 በዚህ ሳምንት ነበረ። እነዚህንና ሌሎች ጉዳዮችን እያነሳን በያላችሁበት ከእናንተ ጋር ቆይታ እናደርጋለን። አብራችሁ እንድትቆዩ አስቀድመን እንጋብዛለን። ጤና ይስጥልኝ ኢትዮጵያ ሰፊ ጉዳዮችን እያጋራ በያላችሁበት ከእናንተ ጋር ቆይታ ያደርጋል። ከጤና ጋር የተገናኙ ጉዳዮችን እናነሳለን። ዓለም አቀፍ የመገናኛ ብዙኃን በተለይ ደግሞ ማህበራዊ ድረገጾችስ ምን ጉዳዮች ላይ ትኩረት አድርገው ነበር የሚለውን ትላንት ማምሻውን እንዲሁም ደግሞ ዛሬ ንጋት ላይ የወጡ መረጃዎችንም እየተመለከትን ነበረ። የተወሰኑ መረጃዎችን ለተመልካቾች እናጋራለን። 700 ቀኑን የተሻገረው የሩሲያ ዩክሬን ጦርነት አሁንም እንደቀጠለ ነው። በተለይ በቅርቡ የእስራኤልና ሐማስ ጦርነት የሰፊ መገናኛ ብዙኃን ትኩረት ቢሆንም አሁንም ግን የሩሲያና ዩክሬን ጦርነት ለበርካቶች ህልፈት ምክንያት እየሆነ ነው። እንግዲህ ሩሲያ ትላንትና 65 የሰዎችን ይዞ ሲጓዝ የነበረ አውሮፕላን ተመቶ ወድቋል። ለዛ ደግሞ ዩክሬንን ተጠያቂ አድርጋለች። አውሮፕላኑ 65 የዩክሬን የጦር እስረኞችን የያዘ 6 የበረራ ባለሙያዎችና 3 ተጠባባቂ ሰራተኞችን ይዞ ነበረ ከሞስኮ የተነሳው። ነገር ግን ቤልጎሮድ በተሰኘች ግዛት ላይ ተመቶ ስለመውደቁ ተነግሯል። በዋናነት እንግዲህ ከዩክሬን የተወነጨፉ ሚሳኤሎች እንደመቱት ነው ሩሲያ እየገለጸች የምትገኘው። በዚህ ሂደት ውስጥ ታዲያ ሩሲያ ዩክሬንን ተወቃሽ አድርጋለች። በተለይ የእስረኛ ልውውጥ ለማድረግ ነበረ 65 የዩክሬን እስረኞችን ጭኖ ሲጓዝ የነበረውና ይህንን ሂደት ለማስተጓጎል ሆን በሚል ዩክሬን እርምጃውን ወስዳለች የሚል ሀሳብ አንስታለች። በዩክሬን በኩል ደግሞ ዛሬ ማለዳ ላይ ይህ ጉዳይ የተፈጸመው ሆን ተብሎ በሩሲያ በኩል ነው፣ ጥቃቱን ስለመፈጸም አልፈጸምንም የሚል ነገር አላነሱም። ነገር ግን ጥቃቱ የተፈጸመው ባለማወቅ እንደሆነ፣ እስረኞችን የጫነ አውሮፕላን ስለመሆኑ ምንም አይነት ግንዛቤ አልነበረንም፣ ለዚህ ደግሞ ሩሲያ ናት ተጠያቂ የሚል ሀሳብ ነበረ ሲነሳ የነበረው።
አዎ፣ በሌላ በኩል ደግሞ የእስራኤል ሐማስ ጦርነትም እንዲሁ ወደ አራተኛ ወሩን እየተጠጋ ነው የሚገኘው። የሟቾች ቁጥር በከፍተኛ ሁኔታ እየጨመረ እንደሆነ ከዛ አካባቢ የሚወጡ መረጃዎች እያመላክቱ ነው የሚገኙት። ትላንት ምሽት አልጀዚራ ይዞት የወጣው አንድ መረጃ እንደሚያመላክተው የተባበሩት መንግስታት ድርጅት ካን ዩኒስ በተባለችው በደቡባዊ ጋዛ በምትገኝ ከተማ ላይ የእስራኤል ወታደሮች ባደረሱት ጥቃት 9 ሰዎች ህይወታቸውን ማጣታቸውና ወደ 75 የሚጠጉ ሰዎች ደግሞ ለከፍተኛ ጉዳት መዳረጋቸውን እንግዲህ ዘግበዋል። ምክንያቱ የተባለው ከትላንት በስቲያ በጋዛ አካባቢ 24 የእስራኤል ወታደሮች ህይወታቸውን ማጣታቸውን ወይም መሞታቸውን ተከትሎ እንደሆነ እንግዲህ እነዚህ መረጃዎች አመላክተዋል። የእስራኤል ጥቃት አሁንም በከፍተኛ ሁኔታ እየጨመረ እንደሆነ ነው መረጃዎች የሚያመላክቱት። እንግዲህ በሁለቱም ወገኖች ከ24 ሺህ በላይ ሰዎች ህይወታቸውን አጥተዋል። ከነዚህ ውስጥ ደግሞ ከፍተኛውን ቁጥር የሚወስዱት በጋዛ የሚሞቱ ሰዎች ቁጥር እንደሆነም መረጃዎች ያመላክታሉ። 1200 የሚጠጉት ሟቾች የእስራኤል ዜግነት ያላቸው፣ ሌሎቹ ደግሞ ከ23 ሺህ በላይ የሚሆኑት በጋዛ የሚኖሩ ፍልስጤማውያን እንደሆኑ ነው እነዚህ መረጃዎች የሚያመላክቱትና የእስራኤል ጋዛ ጦርነትም እንዲሁ እየተባባሰ የዓለምን ውጥረትም እንደሆነ የመገናኛ ብዙኃን ትኩረት እንደሆነም አሁን እንደቀጠለ ነው መረጃዎች የሚያሳዩት።
የዓለማችን ገጽታ ሆኗል ጦርነት በተለያዩ አካባቢዎች ላይ። በማለዳ እንግዲህ የጦርነትን መረጃ በማስቀደም ነው የጀመርነው። ባልደረባችን ላሉ ኢታላ ደግሞ ሌሎች ማህበራዊ ድረገጾች ላይ ትኩረት ያገኙ ዋና ዋና ጉዳዮችን ይዞ ጥቆማ ሊሰጠን ስቱዲዮ ተገኝቷል። እንዴት አድረሃል ላሉ?
እንደምን አደራችሁ?
ሰላም ነን።
ከዓለም አቀፍ የጀመራችሁት ዜና እንደውም በትላንትናው ዕለት ዓለም አቀፍ የትምህርት ቀን በዓለም አቀፍ ደረጃ ከ2018 ጀምሮ ይከበር ነበርና በእስራኤል ፍልስጤም ባለው ግጭት አንዱ እየወደሙ ያሉት ትምህርት ተቋማት ናቸው። ትምህርት ተቋማት በቀጣይ ለዛች ሀገር ለዚች ምድር ትላልቅ ሀሳቦችን ትላልቅ ስራዎችን ሊሰሩ የሚችሉ ሰዎች የሚፈሩባቸው ተቋማት ስለሆነ ለትምህርት ተቋማት ተገቢ ጥበቃ ሊደረግ ይገባል በሚልም የተባበሩት መንግስታት ድርጅት ጥሪ ያቀረበበት ነው። ቅድም አሜሪካን ሀሳብ ጋር በተገናኘ
ሁሌም ጦርነት ሲመጣ የመጀመሪያ ተጎጂዎች ህጻናት ናቸው። ህጻናት ሲታሰቡ ደግሞ ትምህርት ቤቶችም እንዲሁ ከመሰረተ ልማት ጋር ተያይዞ ውድመት ይደርስባቸዋልና ያው በየቦታው ያለውን ጦርነት ማስቆም እንዲቻል ደግሞ ምኞት ይኖርሃል ሁሌም እነዚህ ነገሮች ስትመለከት።
ከሀገር ውስጥ ለመጀመሪያ ያክል በትላንትናው ዕለት በተለይ ትንሽ የአዲስ አበባ ከተማ ፖሊስ ያወጣው ተንቀሳቃሽ ምስል በማህበራዊ ሚዲያ በሀገር ውስጥ መገናኛ ብዙኃን በጣም viral ነበር፣ ብዙ ሰዎች ሲቀባበሉት ነበርና በአዲስ አበባ ሴቶች ሰዎች ሲንቀሳቀሱ ሞባይላቸውን ቦርሳቸውን ቀምቶ በሞባይል የማምለጥና የተለያዩ የፍሳሽ ማስወገጃ ቦዮች ውስጥ ለማምለጥ ጥረቶች ሲደረጉ ባለፉት ወራት ስናይ ነበር። አሁን ፖሊስ ጥቆማው እንደደረሰው በአካባቢ ካለው የህብረተሰብ ክፍል እጅና ጓንት ሆኖ ሞባይል የሰረቁ ግለሰቦችን ወይም ተጠርጣሪዎችን እጅ ከፍንጅ ባሉበት አድኖ በመያዝ ለህግ እያቀረበ ተጠያቂ እያደረገ ይገኛል። ይሄ የምትመለከቱትም በትላንትናው ዕለት የአዲስ አበባ ፖሊስ ያወጣው መረጃ ነው። እንግዲህ ልጁ የግለሰብን ሞባይል ሰርቆ ወደ 700 ሜትር ውስጥ ለውስጥ የፍሳሽ ማስወገጃ ቦይ ውስጥ ነው የገባው። ሲወጣ እንደምትመለከቱት ልብሱ በስብሷልና ራሱም ለጉዳት የዳረገውና የሰውን ንብረት፣ የሰውን ሞባይል፣ የሰውን ቦርሳ ቀምቶ ጤናን ማጉደል ይቻላል እንጂ ከፖሊስም ከህግም ማምለጥ አይቻልም። ስለዚህ አስፈላጊው ጥንቃቄ ማድረግ አለባችሁ በሚልም ፖሊስ ያወጣው መረጃ የሚያመለክተው በትላንትና 3 4 መረጃዎች በጣም ወጥተዋልና በተለይ በአዲስ አበባ ከተማም በክልሎችም ፖሊሶች እንግዲህ ኃላፊነታቸውን በሚገባ በተግባር እየተወጡ እንደሆነና እንደዚህ መሰል እኩይ ተግባራትም በተለይ ይሄ ስርቆትን ፈጽመው ለአካባቢ፣ ለማህበረሰቡ፣ ለሰዎች፣ ለእንቅስቃሴ ጠንቅ የሆኑ ግለሰቦችን በመያዝ ለህግ በማቅረብ እየሰሩት ያለው ስራ በጣም ሊደነቅ የሚገባውና ማህበረሰቡም ለነሱ መረጃ በመስጠት እያደረገ ያለው አስተዋጽኦ የበለጠ ማጠናከር እንዳለበት ነው አንዱ እየተነሳ ያለው።
አዎ፣ ከዚህ ጋር በተያያዘ አንዳንድ አስተያየቶችን እየተመለከትኩ ነበር። በተለይ ምስሉ ላይ እንደምንመለከተው ወንጀለኛው ፊቱ በግልጽ ነው የሚታየውና አንዳንድ ሰዎች የሚሰጡትን አስተያየት እያየው ነበር። ምናልባት ያው ይህ ሰው ቤተሰቦች፣ የቅርብ ሰዎች ሊኖሩት ይችላሉና ምናልባት ጉዳዩ እንደ ወንጀል አስተማሪ ሊሆን ይችላል፣ ግን ማጋለጡ ማሳየቱ ደግሞ በዛ ልክ ተገቢ እንዳልሆነ አንዳንድ ሰዎች አስተያየቶችን ሲሰጡ እየተመለከትኩ ነበር።
ከህግ አንጻር ካየኸው አሚሬ፣ ያው የተወሰነ የህግ ኮርሶችን ወስጃለሁ። በተለይ ህጻናት ከሆነ ልጆችን ችሎት ውስጥ ማቅረብም አይቻልም። ትላልቅ ወንጀሎች ከሆኑ ህዝቡ እንዲማርባቸው አስተማሪነቱ ፖሊስ ካመነበት፣ ማህበረሰቡ ካመነበት የተሰራው ድርጊትም ከዚህ በላይ የሚያሳፍር ነው።
እንዳልከውም ግን ይህ ጉዳይ ወንድም እህት ቤተሰብ አለውና ይህን ሳይ በጣም ሊደነግጥ የሚችል አለና ማህበራዊ ኃላፊነት አለ። ቢያንስ ይሄ ሰውዬ ፍርድ ቤት አቅርበው የመጨረሻ እጅ ከፍንጅም ይዘው እኮ ይሄ ሰው ወንጀለኛ ነው አትልም፣ ተጠርጣሪ ነው የምንለውና ፖሊስ እጅ ከፍንጅ አድርጎ የ70,000 ብር ሞባይሉ ለተሰረቀባት ግለሰቦች ተመልሰዋልና ያልከውም በኢትዮጵያ media ethics በመገናኛ ብዙኃን ይገለጽ አይገለጽ የሚለው አንዱ አከራካሪ ጉዳይ ነው። የህፃናት ግን አይገለጽም። ዞሮ ዞሮ ግለሰቡ አድርጓል። ያው ሞባይሉም ለባለ ንብረቱ ተመልሷልና ዞሮ ዞሮ የዋናው ግን ፖሊስ እየሰራ ያለው ስራ ኃላፊነቱን ግዴታውን እየተወጣ መሆኑን በደንብ ያሳያል።
አዎ፣ ትልቅ ስራ ነው።
ሁለተኛው እንግዲህ በዓለም አቀፍ ደረጃ የ ICT የ information communication technology መስፋፋቱን መፈልሰፉን ተከትሎ ዓለም መረጃ የሚያሰራጭበት መንገድ ከሬዲዮ፣ ቴሌቪዥን፣ ኦንላይን፣ ጋዜጣ፣ መጽሔት በጣም በመሰረታዊነት እየተቀየረ ነው። የተባበሩት መንግስታት ድርጅት የሳይንስ የባህል የትምህርት ተቋምም ወደ በ16 ሀገራት ጥናት ሰርቶ ነበር። ያ ጥናት ሰሞኑን ይፋ አድርጓልና በዚህ ጥናት መሰረት በዓለማችን ማህበራዊ ትስስር ገጾች የመጀመሪያ መረጃ ምንጭ ናቸው። እንግዲህ ወደ 16 ሀገራት ናቸው። ከኢትዮጵያም ጋና፣ ደቡብ አፍሪካም አሉበት። ሰዎች መረጃ መጀመሪያ የሚያገኙት ከማህበራዊ ትስስር ገጾች ነው። ምናልባት ከግለሰቦቹም፣ ከመሪዎቹም፣ ከጋዜጠኞቹም፣ ከመገናኛ ብዙሃን ሊሆን ይችላልና በዛው መጠን ማህበራዊ ትስስር ገጾች የሐሰተኛ መረጃ ምንጭ በመሆኑም ቀዳሚ ናቸው ይላልና ጥናቱ ትላንትና ዩኔስኮ የዓለም አቀፍ የትምህርት ቀን ምክንያት በማድረግ ነው አያይዞ ያወጣውና ትንሽ 2 ወር 3 ወር ይሆናል ከተዘጋጀ ይፋ ያደረገው በትላንት ነው። አሁን የዓለም መገናኛ ብዙሃን አጠቃላይ landscape ኡን ምህዳሩን ስታየው ማህበራዊ ትስስር ገጽ ቴክኖሎጂዎች ግለሰቦች ባሉበት ቦታ ላይ አሉ ያሉትን ያዩትን የታዘቡትን መረጃ በ text ም በፎቶም በቪዲዮም የሚያጋሩበት ዘመን ነው። ለምሳሌ ለአብነት እናንሳ። አንጋፋው የምንወደው ጋዜጠኛና ደራሲ ገነነ መኩሪያ ማረፉን በተመለከተ ከግል ጓደኞቹ ነው በፎቶም በ text መጀመሪያ ከማህበራዊ መገናኛ ብዙሃን በፊት የሰማ ነው።
አዎ
ልክ ጠቅላይ ሚኒስትር አብይ አህመድም ከተለያዩ መሪዎች ጋር ውይይት ንግግር ሲያደርጉ ከማህበራዊ መገናኛ ብዙሃን በፊት ነው በራሳቸው ትዊተር ገጽ፣ ፌስቡክ ላይ መረጃዎች የሚያደርሱበትና ማህበራዊ ትስስር ገጽ ለበጎ ዓላማ ከተጠቀምከበት መረጃን ለህዝብ በፍጥነት ለማድረስ ያለው አስተዋጽኦ በጣም መሰረታዊ ነው፣ ትልቅ ምንጭም እየሆነ ነው በሚል ነው መረጃው የሚያትተው። በዛው መጠን ግን ግለሰቦች ማህበራዊ ሚዲያን በፈለጉበት መንገድ ስለሚጠቀሙት ሀሰተኛ መረጃ በተለይም በምርጫዎች ወቅት ስለ እጩዎች፣ ስለ መራጮች፣ ስለ ምርጫው ሂደት የሚሰጡት የተሳሳተ መረጃ በዛው መጠን ሀሰተኛ መረጃ ግንባር ቀደም ምንጭ ናቸው። ስለዚህ ተጠቃሚዎቹ ጥንቃቄ ሊያደርጉ ይገባል በሚል ነው ሪፖርቱ የሚያትተውና በጣም ባለብዙ ገጽ ነው። እናንተም ብታዩት ደስ ይለኛል።
ፈጣን ነው በጣም ማህበራዊ ድረገጽን መጠቀም አሁን ላይ እጃችን ላይ ባለ ተንቀሳቃሽ ስልክ የትኛውም ቦታ ላይ። አሁን ከዚህ በፊት ኤሌክትሮኒክ ሚዲያን በምንከታተልበት ጊዜ ምናልባት ቤታችን መገኘት ሊኖርብን ይችላል ወይ የሆነ ቦታ መሄድ ሊኖርብን ይችላል። አሁን ግን ተንቀሳቃሽ ስልክ እጃችን ላይ ስላለ የትኛውም ቦታ ላይ በቀላሉ መረጃዎችን ማግኘት እንችላለን። ነገር ግን ዋናው ነገር የምናያቸው መረጃዎች ወይም ደግሞ የምናደምጣቸው መረጃዎች ምን ያህል ትክክል ናቸው የሚለውን ነገር አስቀድሞ መጠንቀቅ ያስፈልጋል።
ትክክል። ሶስተኛው ከትምህርት ጋር ይያያዛል። ትምህርት ለአንድ ሀገር ለአንድ ማህበረሰብ ያለው አስተዋጽኦ በመረዳት የተባበሩት መንግስታት ድርጅት 2018 አካባቢ ዓለም አቀፍ የትምህርት ቀን በሚል ጥር 15 እንዲከበር አውጇል። ዋና ዓላማው በምድራችን የትምህርት ስርጭት የትምህርት ፍትሐዊነት ያልደረሰባቸው በጣም ብዙ ቦታዎች አሉ። ሀገራት፣ ግለሰቦች፣ ተቋማትም ትምህርትን በብዛትም በጥራትም በተለይ ይሄ ተደራሽነቱን በማስፋት ረገድ ጥራቱን ከፍ በማድረግ ረገድ ሊሰሩ ይገባል በሚል በተለያዩ ጊዜ ይከበራልና በትላንትናው ዕለትም ዓለም አቀፍ የትምህርት ቀን በኬንያም በኳታርም በተለያዩ ሀገራት ተከብሯልና እንደምትመለከቱት ለህፃናት ለጨቅላ ህፃናት ስለ ታሪካቸው ስለ ባህላቸው በተለይ ህፃናትን ሐሰተኛ መረጃዎችን እንዴት መከላከል እንዳለባቸው ለመምህራን ለህፃናትም በቂ ትምህርት መስጠት እንዳለብን በተለይ ይሄ education for lasting peace ነው የሚለው መሪ ቃሉ።
አዎ
ሀሳቡ ምንድን ነው? በማህበረሰብ ውስጥ ሐሰተኛ መረጃ በማሰራጨት ማህበረሰብ እንዲጋጭ እንዲጠራጠር ታደርጋለህ ወይ የሃይማኖት አጀንዳ አንስተ ወይ የብሔር አጀንዳ አንስተና በማስተማር ግን በማህበረሰብ ውስጥ ዘላቂ ሰላም እንዲግባባ፣ እንዲነጋገር፣ እንዲወያይ፣ ክርክር እንዲያደርጉና መግባባትን መቀራረብን በደንብ መፍጠር ይቻላልና ትምህርት መሰረታዊ ቁልፍ ነው። በተለይ ሐሰተኛ መረጃ በመከላከል ረገድ በመዋጋት ረገድ ባለድርሻ አካላትን በደንብ ሊሰሩ ይገባል በሚልም ተነስቷል። የኢጋድ ዋና ሊቀመንበር ዶክተር ወርቅነህ ገበየሁም ከዚህ ጋር በተያያዘ ባለድርሻ አካላት እያደረጉት ያለውን ጥረት በተለይ ትምህርት ያለውን አስፈላጊነት በብዛት ያነሱበት ነውና ኬንያ አፍሪካዊ ባህልን ታሳቢ ያደረገ የትምህርት ስርዓትን ተግባራዊ ያደረገ አንድ ትምህርት ቤት አርአያነት የሚያሳይ ዘገባ በደንብ የቀረበበት ነው። ወደ ኳታር ስትሄድ ደግሞ ይሄን ቀን በውይይት ከፍተኛ ትምህርት ተቋማት ቴክኖሎጂን ለትምህርት መስፋፋት፣ ለትምህርት ጥራት መሻሻል እነማን ምን መስራት እንዳለባቸው በደንብ በሚያሳይ መልኩ በደንብ ያከበሩበት ነውና ትምህርት ሲባል እኔም አንቺም አንተም ሁላችንም እንግዲህ ከታች ጀምሮ መምህራን፣ ቤተሰቦቹ ለኛ አስተዋጽኦ አድርገው አሁን ላለንበት ደረጃ እንድንደርስ ትልቅ አስተዋጽኦ ያደረገ ነው። በተለይ የህፃናትን ልጆችን መምህራንን ደግሞ ሀሰተኛ መረጃ ስርጭትን በትምህርት በማሰልጠን በማስተማር መከላከል ይቻላል መርሁ የነበረው የትላንትን ነው።
አዎ
የመጨረሻውና አራተኛው ከዚህ ከትምህርት ጋር እያያዛል። አሁንም story ግን ትንሽ ግን story ለየት ይላል።
ሳምንቱ ነው ብለህ ነው።
አማዞን የምድራችን ሳምባ ብለን ልንገልጸው እንችላለን። አማዞን አካባቢ ሰዎች ለማዕድንም ለተለያዩ ለጣውላ ለእንጨት ውጤቶችም ጫካ ይቆርጣሉና የምትመለከቱት መማሪያ ክፍሎች ዛፍ ላይ የተሰሩ ናቸው። ሰዎቹን የአካባቢ ማህበረሰብ ለማስተማር ከ100 ሜትር ከፍታ በላይ ዛፍ ላይ የተሰሩ ማስተማሪያዊ መማሪያ ክፍሎች ናቸው። ለማን ነው የተሰራው? በዛው በፔሩ አማዞን ጫካ ውስጥ የሚኖሩ የተለያዩ የህብረተሰብ ክፍሎች ጫካ እየመነጠሩ ለማዕድን ቁፋሮ በሚል የዱር እንስሳት እየጠፉ ነው፣ እጽዋት እየጠፉ ነው። ስለዚህ እዛ ነዋሪዎቹን ስለ ጫካው፣ ስለ ባህላቸው፣ ስለ ተፈጥሮ አጠባበቅ ለማስተማር እንክብካቤ እንዲያደርጉ በአንድ NGO ወይም መንግስታዊ ባልሆነ ተቋም ነው የተሰራውና በጣም ፈጠራ የታከለበት ነው።
በምንድን ነው ወደ ላይ የሚወጡት? አለው መወጣጫ?
መውጣጫ ያለው መሰላል ነገር አለው። ከመሬት ወደ ላይ 100 ሜትር ከፍ ይላል። እንግዲህ በጣም remote አካባቢ ነው፣ ያስፈራልም።
ያስፈራል ግን በጣም።
በአካባቢ እንስሳትን ማደን መግደል የተለመደም ነው። ጫካ መመንጠርም የተለመደ ነው። ለማዕድን ቁፋሮም ምንጣሮ ማድረግ የተለመደ ነው። ያን ለማስቀረትና አማዞን አሁን ያለውን ገጽታ ጠብቆ ለምድራችን ሚዛን መጠበቅ አስተዋጽኦ እንዲያደርግ ሰዎችን ለማስተማር ይሄ መንግስታዊ ያልሆነ ድርጅት የሰራው ስራ እሰይ የሚያስብል ነው።
በጣም የሚገርም ነው።
ኢትዮጵያ ውስጥም የትምህርት ችግር አለባቸው ብለው የነበሩ ይሄ በዳስ በድንኳን ይማሩ የነበሩ ሰዎችን ኃይሌ ገብረስላሴ በግሉ ሰርቶ ወደ ክፍል ቀይሮ አይደለ? አንድ ፈጠራ ነው። ከድንኳን ልክ ለልጆቹ ተስፋ ትልቅ ነው። ይሄ ደግሞ የአካባቢን ችግር ታሳቢ ያደረገ አካባቢያዊ መፍትሄ በመስጠት ይሄ NGO የሰራው ስራ በግሌ በጣም አስደምሞኛል።
አዎ ትልቅ ስራ ነው።
ሀሳቡ በጣም ትልቅ ነው። ለማየትም ደስ ይላል። አካባቢው ላይ ያለውን ችግርም ከማስቀረት አንጻር ትልቅ ነገር ነው ማለት እንችላለን።
አዎ
መታሰቢያ አሚር ጌቱ ጨርሻለሁ። አመሰግናለሁ።
እናመሰግናለን።
እናመሰግናለን። መልካም ቀን።
መልካም ቀን ይሁን።
አመሰግናለሁ።
እንቀጥላለን ተመልካቾቻችን። በዋናነት ወደ ያዝነው ጉዳይ ነው የምናሻግራችሁ። ከመዋቢያ ምርቶች ጋር የተያያዘ አንድ መረጃ ነው እጃችን ላይ የሚገኘው። እንግዲህ የዓለማችን የመዋቢያ ኢንዱስትሪ ከጊዜ ወደ ጊዜ በጣም እያደገ ስለመምጣቱ መረጃዎች ያሳያሉ። በተለይ ደግሞ የኮቪድ-19 ወረርሽኝ መከሰቱን ተከትሎ የተወሰነ መቀዛቀዝ ታይቶበት የነበረው ይህ ኢንዱስትሪ አሁን ላይ ዳግም እያንሰራራ ስለመሆኑ ነው እየተነገረ የሚገኘው። እንደ አህጉር ስናስበው እስያ በርካታ የኮስሞቲክስ ተጠቃሚዎች ያሉባት ሀገር ናት፣ እንደ አህጉር ማለት ነው። ከዛ ባለፈ እንግዲህ 37% የሚሆነው ምርት ወደ እስያ እንደሚሄድም መረጃዎች ያሳያሉ። በምርት ደረጃ ደግሞ አውሮፓ ውስጥ ጥራት ያላቸውና በየጊዜው አዳዲስ የኮስሞቲክስ ወይም ደግሞ የመዋቢያ ምርቶች ለገበያ ይቀርባሉ።
አዎ እውነት ነው። ታዲያ እነዚህ የመዋቢያ የኮስሞቲክስ ምርቶች ተገቢው ክትትልና ቁጥጥር ካልተደረገላቸው በጤና ላይ ከፍተኛ የሆነ ጉዳት እንደሚያደርሱ መረጃዎች ያሳያሉ።
አዎ፣ ስንገዛ ምን ያህል ለእኛ ይሆነናል፣ ምን ያህል ቀኑን ስንመለከታለን፣ በቀላሉ ማለት ነው። Expire date ወይም ደግሞ የሚያበቃበት ቀን ይጻፋልና ያንን ምን ያህሎቻችን ታሳቢ አድርገን እንገዛ፣ የማየት ልምዳችን በራሱ ምን ይመስላል?
Original ነው ወይ የሚለውን ራሱ ማየትም።
የምርት ደግሞ ተመሳስለው የሚሰሩ በጣም ብዙ ናቸውና ያንን መለየትስ ላይ ምን ያህል ጥረት እናደርጋለን የሚለው ጉዳይ ጥያቄ ውስጥ ይቀመጥና ባልደረባችን ኮሰን ብርሃኑ ከኢትዮጵያ ምግብና መድኃኒት ባለስልጣን የስራ ኃላፊ ጋር ቆይታ አድርጓል።
አዎ
በጉዳዩ ላይ የእሳቸውን ተሞክሮ ከራስ አንደበት እንስማው።
ስሜ ገዛኝ እንዳለ እባላለሁ። በኢትዮጵያ የምግብ መድኃኒት ባለስልጣን የደቡብ ምስራቅ አዲስ አበባ ቅርንጫፍ ጽሕፈት ቤት ኃላፊ ነኝ። ከውበት መጠበቂያ ማለትም በእንግሊዝኛው ኮስሞቲክስ የምንለውን ባለስልጣን መስሪያ ቤቱ ከሚያደርጋቸው ቁጥጥር product ላይ ወይም ምርት ላይ ከሚያደርጋቸው ቁጥጥሮች አንዱ ባለስልጣን መስሪያ ቤቱ የሚያደርጋቸው ቁጥጥሮች አንደኛው ወደ ሀገር ውስጥ ከመግባቱ በፊት ምርቱ ቅድመ ማሳወቅ የምንለው ወይም notification በእንግሊዝኛው የምንለውን ያሳውቃል ማለት ነው። ይሄንን የሚያደርግበት ዋነኛ ዓላማ ምርቱ ወደ ሀገር ውስጥ ከመግባቱ በፊት አስመጪው አካል ያሳውቅና ያንን ያሳወቀውን ምርት የተከለከሉ ኬሚካሎች ከጤና ጋር ተያይዞ ከቆዳ ላይ የሚያመጡ የተለያዩ ችግሮችን እንዳያስከትሉ፣ ከጤና ጋር ተያይዞ ከቆዳ ላይ የሚያመጡ የተለያዩ ችግሮችን እንዳያስከትሉ የተከለከሉ ban የተደረጉ ኬሚካሎች አሉ ማለት ነው። ከዛ ነፃ ስለመሆኑ የማረጋገጥ ሁኔታዎችን ይሰራል። ወደ ሀገር ውስጥ በሚገባበት ጊዜ መግቢያና መውጫ ኬላ ላይ ኮስሞቲክሶች መበላሸት አለመበላሸታቸውን የማረጋገጥ ወይም የተከለከሉ ኬሚካሎች በዛ ኮስሞቲክስ ውስጥ ስለመኖሩ የማረጋገጥ ስራዎችን ይሰራሉ ማለት ነው። መላ ኢትዮጵያ ውስጥ የኮስሞቲክስ ምርትን እንዲያመርቱ ፍቃድ ይሰጣቸዋል። ፍቃድ የሚሰጠው ባለስልጣን መስሪያ ቤቱ ብቻ አይደለም። በየደረጃው ያለ ተቆጣጣሪ አካል ከክልል እስከ ከተሞች መስተዳደር፣ የከተማ መስተዳደር፣ የሁለት የፌዴራል ከተማ መስተዳደሮች አሉ። እስከነሱ ድረስ፣ ከዛ አለፍ ሲል ደግሞ ክልል ተሻጋሪ በሚሆንበት ጊዜ ክልል ተሻጋሪ ስለሆነ ያንን ኮስሞቲክስ አምርቶ ክልል ተሻጋሪ የሆኑ product ኦች ስላመረተ በባለስልጣን መስሪያ ቤቱ በፌዴራል ደረጃ ፍቃድ ይሰጠዋል ማለት ነው። የተለያየ ኮስሞቲክስ ሲያመርቱ ውጭ ሀገር የተመረተውን አስመስለው የሚያመርቱ ተቋማቶች ይኖራሉ። እነዛን ግን በዋነኛነት ህብረተሰቡ ነው ማጋለጥ የሚችለው። ከዛ ባለፈ ግን በየደረጃው ያለ ተቆጣጣሪ አካል የሰጠውን ብቃት ማረጋገጫ በተቋሙ ላይ እየሄደ የ inspection ስራዎች እየሰራ የሚመረቱ ምርቶችን መቆጣጠር ማየት ይጠበቅበታል። ከዚህ በፊት እንደምታውቀው በህብረተሰቡ የሚንቀሳቀስበት ቦታዎች ላይ የአልጌ ሳሙና፣ የምን ሳሙና፣ የምን እንደ ፋሽን ነበረ። አሁን የለም እንደዚህ አይነት ነገር። ሁሉንም ነገር ከእንደዚህ አይነት እንትን እንዲወጣ፣ ሁለተኛ ማስታወቅ የሚቻልበት ሁኔታዎች ህግና ስርዓትን ተከትሎ ማስታወቅ እንደሚያስፈልግ፣ ህብረተሰቡም ደግሞ ያንን ኮስሞቲክስ ከመጠቀሙ በፊት ያ ኮስሞቲክስ ህጋዊ ስለመሆኑ ማረጋገጥ አለበት። ቁጥጥሩ ቅድም እንዳልኩት እንግዲህ ገበያ ላይ የ market survey ስራዎች ይሰራሉ። የ market survey ስራዎች ሲሰሩ እነዚህ ምንጫቸው ያልታወቀ የተለያዩ ችግር ያለባቸውን ህብረተሰቡ እንዲያውቅ የማድረግ ስራዎች በቀጣይ በትኩረት ተደርጎ የሚሰራበት ሁኔታዎች ይቀጥላል ማለት ነው።
እዚህ ጉዳይ ላይ ቆይታ እናደርጋለን። ክቡራን ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን ዶክተር አብድናስር ሀምዛ እዚህ ስቱዲዮ ይገኛሉ። ዶክተር አብድናስር ሀምዛ የቆዳና አባላዘር ስፔሻሊስት ናቸው። ዶክተር ስለመጡ ከልብ እናመሰግናለን።
አመሰግናለሁ።
እሺ፣ ልናነሳ የወደድነው ዛሬ እንደ አጠቃላይ የመዋቢያ ምርቶችን ታሳቢ ባደረገ መልኩ ነውና እንደ ኢትዮጵያ ውስጥ ያለው የኮስሞቲክስ ኢንዱስትሪ በተለይ ከማህበራዊ ጤንነታችን አንጻር እንዴት ይታያል?
ያው ኮስሞቲክስ ስንል እንግዲህ ብዙ ነገሮችን ያጠቃልላል። ከምንጠቀማቸው daily አብዛኛው በየቀኑ የምንጠቀማቸው ነገሮች ከሻምፖ፣ ሳሙና፣ የጥርስ ሳሙና፣ ከዛ በተጨማሪ ደግሞ ይሄ ውበት መጠበቂያ የምንላቸው ሜካፖች፣ foundation ኖች፣ ሎሽኖች፣ sunscreen ኖች እነዚህ እንዳለ አብዛኞቹ እንደ ኮስሞቲክስ ነው የሚወሰዱት። So እነዚህ ነገሮች በጣም አሁን ያነሳኋቸው ነገሮች በየቀኑ ህይወታችን ላይ በጣም መሰረታዊ ናቸው። Almost አብዛኞቹ አሁን ያነሳኋቸው ነገሮች መሰረታዊ ናቸው እና ግን እንዴት ነው የምንጠቀማቸው የሚለውን ነገር ስናይ እንግዲህ አብዛኞቹ ነገሮች እንግዲህ በተለምዶ ሁሉም ቀን ላይ የምንጠቀማቸው ነገሮች ሻምፖም ይሁን ጥርስ ብሩሽ፣ ይሄ የጥርስ ሳሙናም እነዚህን ነገሮች ስናይ አስፈላጊም ናቸው። So ግን ያው ሄደን በቃ የለመድነው ነገር ስለሆነ ይሄን ያክል check አናረጋቸውም። ግን ውስጡ ምን ምንድን ነው ያለው የሚለውን ነገር በተቻለ መጠን check ማድረግ ማየት ይሄን ይሄን ነገር ይፈልጋል። አብዛኛው ጊዜ ደግሞ ያው ሴት እህቶቻችን ላይ እንደዚህ ኮስሞቲክሶች የምንላቸው ሜካፖች፣ foundation ኖች፣ ከዛ ውጪ ደግሞ ቆዳ ማለስለሻዎች እነዚህ ነገሮች ስንጠቀም ያላቸውን ነገሮች በተቻለ መጠን አገላብጦ ማየት ይፈልጋል። So ምን ምን ባይኖራቸው ምንን ማስወገድ ይኖርብናል የሚለውን ነገር ስናይ ውስጣቸው ላይ ያው ingredient ብሎ ያስቀምጣሉ አብዛኛው ቦታ ላይ። So ingredient ኦቹን content ኣቸውን አብዛኛው ጊዜ አሁን fragrance እንደ ሽቶ ነገሮች እንደዚህ አይነት ነገሮች ባይኖራቸው፣ ምክንያቱም ቆዳ ላይ ሲያርፉ አለርጂ የመሆን አቅማቸው ከፍተኛ ስለሆነ እነዚህን ነገሮች check ማድረግ፣ formaldehyde፣ እነዚህ ነገሮች preservative፣ እነዚህ ነገሮች check ማድረግ። ከዛ ውጭ ደግሞ በተቻለ መጠን brand ኦቹን ማየት ይፈልጋል። በደንብ ታዋቂ brand ናቸው ወይ? ምክንያቱም ቀደም ያሳያችሁት ፕሮግራም ላይ check ተደርጎ ነው የሚገባው። ሲጀመር ወደ ሀገር ሲገቡ ያው አብዛኛዎቹ check ተደርጎ ነው የሚገቡት። So እነዚህ ነገሮች check ስለተደረጉ brand ኦቻቸው ትክክለኛ brand ከሆኑ almost test ተደርገው ነው የሚገቡት ወደ ሀገር check ይደረጋሉ። So check ከተደረጉ content ኣቸውም በዛው ልክ check ይደረጋል። ግን ጽሁፋቸው ላያቸው ላይ ያሉ ጽሁፎች dermatological tested ይላል። አብዛኞቹ ትላልቅ brand ኦች እነዚህን ነገሮች ይዛሉ። ስለዚህ ሐኪም ያረጋገጣቸው መሆኑን ከዛ በተጨማሪ ግን ከተቻለ ደግሞ ሐኪም ማማከር ወይ ባለሙያውን ሄዶ እነዚህ ነገሮች ከመጠቀማቸው በፊት ባለሙያን ይሄን ነገር እንዴት ነው ብጠቀመው ይሆናል ወይ፣ ለቆዳዬ ይስማማል ወይ? ስለዚህ ቆዳ type ኦቻችንን ያው አሁን currently አብዛኛው ሰው ይጠይቃል፣ ባለሙያ ጋር ሲቀርብ የቆዳ type ኤ እንዴት ነው የሚል ሰው ብዙ ነው። እና ያው ቆዳ type ኡን ካወቀ በኋላ oily ነው ወይ፣ dry ነው ወይ፣ compound ነው ወይ፣ sensitive ነው ወይ፣ እነዚህ ነገሮች ከለየ በኋላ በዛ ልክ እዛው ላይ የሚጻፉ ነገሮች ስላሉ እነሱን መርጦ apply ማድረግ። ግን ካልተቻለ ደግሞ አንዳንድ ሰው ያው ይሄን ነገሮች ባለሙያ ቀርቦ ማማከር ካልቻለ አዲስ ነገር ሲጀምር አዲስ product መጠቀም ሲፈልግ directly ወይ ፊቱ ላይ እንደዚህ ከማድረጉ በፊት ወይ እጅ ላይ ትንሽ ቦታ ላይ ሞክሮ ቀብቶ ለአንድ ሳምንት ያክል ቀብቶት እንዴት ነው ወይ ቆዳዬን irritate ያደርገዋል፣ ያቃጥለኛል ወይ፣ አለርጂ አዲስ ስሜት አለ ወይ፣ ቀልቷል ወይ፣ አብጧል ወይ፣ እነዚህን ነገሮች ካየን በኋላ ያው እዚህ ቦታዎች ላይ ጠባሳን ቢፈጥር ብዙም መሸፈን የሚቻል ቦታ ነው። ፊት ላይ ሲሆን ግን የሆነ ጠባሳ ነገር ጥሎ ካለፈ እንግዲህ ለወደፊትም በጣም ያው ስነ ልቦና ጫና የሚያሳድር ነገር ስለሆነ ጥንቃቄ ማድረግ አስፈላጊ ነው እላለሁ።
መልካም። ሌላው የሚነሳው ጉዳይ ዶክተር ከኮስሞቲክስ አጠቃቀም ጋር በተያያዘ ያው የማህበረሰቡ ግንዛቤም መታየት ያለበት ጉዳይ ነው። በተለይም አሁን ወቅቱ የማህበራዊ ሚዲያ እንደመሆኑ ብዙ ባለሙያ የሆኑም ከሙያው ውጭ ያሉም ሰዎች ከዚህ ከኮስሞቲክስ አጠቃቀም ጋር በተያያዘ የተለያዩ መረጃዎችን የሚያሰራጩበት እንደዚህ የተያያዙ መረጃዎችንም እንመለከታለን እና ይህንን ጉዳይ እንደው ከሳይንሱ ጋር ለማስታረቅ ምን መሰራት አለበት ትላለህ?
ያው አሁን ያነሳው ነገር ላይ ያው ማህበረሰባችን ያው ከጓደኛ ነው፣ ከአጠገብ ካለው ሰው ነው የምትጀምረው እና አጠገብ ያለ ሰው ጥሩ ለውጥ አመጣልኝ ሲል ያው ያንን የተሻለ ነገር የሰው ልጅ ነህና ትፈልጋለህ። ግን ያንተ ወይ የእሷ ቆዳና የራስ ቆዳ አንድ አይነት ነው ወይ፣ እሷ ላይ የሰራ ነገር እኔ ላይ ይሰራል ወይ፣ እሱ ላይ የሰራ ነገር እኔ ላይ ይሰራል ወይ የሚለውን ነገር ማወቅ ይፈልጋል። ምክንያቱም ሁሉም ነገር አንድ አይነት ነው። የሰው ቆዳ የተለያየ type ነው። እንኳን የሰው የራሳችንን ቆዳ በእድሜ እየጨመረ ሲመጣ፣ season ሲቀያየር፣ ክረምት ሲሆን፣ በጋ ሲሆን ቆዳችን ራሱ እንደዛው የመቀያየር ባህሪ ያለው እና ይሄ ልክ ከጓደኛችን ይጀምራል።
ይቀያየራል።
ከዛ influencer ኦች የምንላቸው ቲክቶክ ላይ፣ social media ላይ እነዛ ሰዎች እኔ ላይ እነሱ ላይ የሰራ ነገር ሁላ እኛ ላይ ይሰራል ማለት አይደለም። So በተቻለ መጠን እነዚህ ነገሮች ሊሰሩ ይችላሉ። Of course ግን ባለሙያ ማማከሩ የተሻለ ነው። ምክንያቱም ቅድም እንዳልኩት ነው፣ እነዚህ ነገሮች ጥሩ ነገር ሊኖራቸው ይችላል። በዛው ልክ ግን የማይሆን ጠባሳም ጥለውን ሊያልፉ ስለሚችሉ በተቻለ መጠን ጥንቃቄ አድርጎ አቅራቢያችን ወዳለው ጤና ተቋም ወይ የቆዳ ሐኪም የቆዳ specialist ሐኪም ጋር በመቅረብ እነዚህ ነገሮች ምክር ወስዶ ይሄ ነገር ይሆነኛል ወይ፣ እንዴት ነው ብሎ cross check አድርጎ መጠቀሙ የተሻለ ነው። እንዳልኩት ደግሞ አንዳንዴ ያው በጣም አጋጣሚውን ካጣን አንዳንድ ቦታዎች፣ ድብቅ የሆኑ ቦታዎች ላይ፣ እጅ ላይ፣ ክንዳችን ላይ ሞክረነው ከዛ በኋላ ወደ ሌሎች አካሎቻችን ላይ ማድረግ የተሻለ ነው ብዬ ነው ማስበው። ግን አንዳንዴ አሁን ቅድም ያነሳኋት ነገር ingredient ኡ ላይ በተቻለ መጠን ያሏቸውን ነገሮች ማየት፣ lead፣ አሁን toxic የሆኑ metal ኦች፣ ሜርኩሪ፣ እንደዚህ ነገሮች ይይዛሉ። በተለይ whitening cream የምንላቸው ነገሮች አሉና እነዚህ whitening ክሬሞች ለጊዜው ጥሩ መፍትሄ ሊሰጡ ይችላሉ። 2 ወር ላይ፣ 2 ወር ላይ፣ 3 ወር ላይ ጥሩ ነገሮችን እናይባቸው ይሆናል።
Whitening cream ማለት ቆዳን የሚያነጹ ክሬሞች ማለት ነው።
የሚያነጡ ነገሮች በተለይ አዎ ፊት ላይ በጣም ይጠቀሙና ከዛ ግን ከ6 ወርና ከአመት በኋላ ቆዳችን በጣም እየሳሳ፣ እየተጎዳ እየተጎዳ ይመጣል። ከዛ በኋላ እሱን መመለስ ደግሞ ሌላ ስራ ነው የሚሆነው እና በተቻለ መጠን እነዚህ ነገሮች የያዙትን content አይቶ አማክሮ፣ ምክንያቱም እኛም የምናየው after 2-3 months ጥሩ ነገር እናይ ይሆናል። ግን በረጅም ጊዜ ሂደት ግን ያ ነገር ቆዳችንን ጎድቶት መመለስ ማንችልበት ደረጃ ስለምንደርስ ይሄንን ጥንቃቄ ማድረግ ይፈልጋል።
አዎ፣ ለዚህ ሌላው የዚህ ዘርፍ ትልቁ ፈተና ተመሳስለው የሚመረቱ ምርቶች ገበያ ላይ በብዛት መገኘት ነው። የኮስሞቲክስ ምርቶችን ስናነሳ ደግሞ ልክ እንደ ምግብ ወይም ደግሞ መድኃኒት ከፍተኛ ቁጥጥር የሚሹ ናቸው። አንዳንድ ጊዜ ቆዳችን ላይ ብቻ ማረፍ አይደለም፣ ከዛ አልፎ የጤና እክል የሚፈጥሩባቸው አጋጣሚዎችም ይኖራሉና ከዚህ አንጻር ምን አይነት ቁጥጥር ነው መደረግ ያለበት?
ያው ይሄ እንግዲህ የኢትዮጵያ ምግብና መድኃኒት ባለስልጣን እንግዲህ እነሱ በደንብ check ማድረግ አለባቸው። ምክንያቱም right and left ነው። አሁን ኮስሞቲክስ ቤት ላይ ታገኛለች፣ ፋርማሲ ላይ ይገኛል። የትም ቦታ ብትሄድ ሱቅ ላይ ራሱ ልታገኘው ትችላለህ። እና ሰው እንግዲህ Easily access ማድረጉን ነው የሚያየው። እነዚህን ነገሮች በቀላሉ ማግኘቱን ነው የሚያየው። ከዛ ግን የሚመጡትን ነገሮች consider ስለማያደርጉት ነው። በዛው ልክ ያው ቅድም ያነሳኋቸው እነዚህ የምናውቃቸው ጥሩ brand ኦችን ስናይ ዋጋቸውም ከፍ ያሉ ናቸው። Of course በቀላሉ አይገኙም። ከዛ በተጨማሪም easily የምናገኛቸው ነገሮች ሲሆኑ ባለሙያን ማማከሩ ይሻላል። ከዛ በተጨማሪ እዛ ላይ የሚጻፉ ነገሮችን ማየት ይኖርብናል። ምክንያቱም ምን content አላቸው፣ dermatologically tested ናቸው ወይ፣ ምክንያቱም ይሄን ነገሮች እዛ ላይ sealed ናቸው ወይ፣ ሌላኛው ደግሞ sealed መሆናቸውን check ማድረግ አለብን። Sealed
Sealed መሆናቸው ማለት?
የታሸጉ መሆናቸው
የታሸጉ መሆናቸውን፣ ምክንያቱም easily የመታሸግ እድሉ ዝቅተኛ፣ ስለዚህ sealed መሆናቸውን፣ ከዛ በኋላ እንዳልኩት የተጻፉትን ነገሮች የምንፈልጋቸው ነገሮች ለ oil type ኣችን ለቆዳ type ኣችን ይስማማል ወይ፣ ከዛ በተጨማሪ tested ናቸው ወይ። ከዛ በኋላ እነዚህን ነገሮች ካየን እንዳልኩት ነው brand ኦቻቸው ደግሞ ጥሩ brand ኦች ከሆኑ ወደ ሀገርም ሲገቡ በቀላሉ ታይቶ በቀላሉ check መደረግ ከባድ ስለሆነ ዝም ብሎ ለመስራት እነዚህን ነገሮች check ማድረግ ይፈልጋል። ከዛ በተጨማሪ እነዚህን አሁን ያልኳቸውን brand ኦች ራሱ የተለያዩ brand ኦች አሉ። ግን እነዛ brand ኦች ላይ ደግሞ የትኞቹ ናቸው እዚህ brand ውስጥ ይሄ brand ከሚያመርታቸው ነገሮች የተሻለው የትኛው ነው? ምክንያቱም የተለያዩ brand ኦች የተለያዩ ጥሩ የሆኑ ምርቶች ይኖራቸዋል። እነዛ ምርቶች ደግሞ ከእንደገና review ማድረግ፣ check ማድረግ፣ ያው አሁን social media ውን የሚጠቀም ሰው እንግዲህ ጉግልን መጠቀም ይከብደዋል ብዬ አላስብም እና እነዚህን ነገሮች cross check ማድረግ አስፈላጊ ነው ብዬ አስባለሁ።
አስቀድሞ መጠንቀቁ ይበጃል ነው። ያው የሚመጣው ጉዳት መጀመሪያ ከነበረን ገጽታ የከፋም ሊሆን ይችላል አንዳንድ ጊዜ ኮስሞቲክሶችን ስንጠቀም።
አዎ እሱም ምንም አዎ ይሄ ያው መፍራት ያለብን እነዚህን ነገሮች ናቸው። ጠባሳ ጥሎ ካለፈ ያው psychologically ም ስነልቦና ጫና ያሳድራል። ከዛ በተጨማሪ ደግሞ ከእንደገና ያው መልክ ላይም ጥሎ የሚያልፈው ነገር አሳሳቢ ስለሚሆን እሱን ለማስተካከል ደግሞ ረጅም process ነው የምንሄደው። በአንዴ የሚመለስ ነገር አይሆንም። ዘላቂ የሆነ ደግሞ ጠባሳም ጥሎ ሊያልፍ ስለሚችል ጥንቃቄ ማድረግ ያስፈልጋል።
መልካም። ዶክተር አብዱናስር ሀምዛ እዚህ ስቱዲዮ ተገኝተህ በጠዋቱ ላደረስከን መረጃ ከልብ እናመሰግናለን። መልካም ቀን ይሁንልህ።
መልካም ቀን።
Thank you።
የኢትዮጵያ መድን ድርጅት ለመላው የክርስትና እምነት ተከታዮች እንኳን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ እያለ መልካም ምኞቱን ይገልጻል። ለሕይወቱ፣ ለንብረቱ፣ ለሕጋዊ ኃላፊነቱ የኢትዮጵያ መድን ድርጅትን የመድን ሽፋን የያዙ በዓሉን ውጥኖ ተሳክቶ በደስታ ያሳልፉ። መልካም በዓል። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
የአያት መቀነት የሰበሰበው ያማረ ድግስ ሙሉ ገበታ ሆኖ ይቀርባል። በ2015 በጀት ዓመት ባለአክሲዮኖቹን የ51.38% ትርፍ ተካፋይ ያደረገው አያት በዓሉ የተትረፈረፈ እንዲሆንልዎ እየተመኘ አሁንም ከደገሰው ትርፋማነት ተቋዳሽ ሊያደርጎ አክሲዮኖችን በመሸጥ ላይ ይገኛል። በ0977 60 60 60 ይደውሉ ወይንም የሽያጭ ቢሮዎቻችንን ይጎብኙ። ከድግሱ ይቋደሱ። አያት አክሲዮን ማህበር።
በቲክቶክ ዘናፈታ፣ በፌስቡክ የጋራ ጉዳዩን በሰፊ ገበታ፣ ዩቱብ ለመረጃና ለመዝናኛ ፍጆታ፣ ለዋትሳፕ፣ ለቴሌግራም
ተጨማሪ data።
ተጨማሪ ደስታ።
እስከ 83% ቅናሽ የተደረገባቸው ልዩ የማኅበራዊ ሚዲያ ጥቅሎች ከኢትዮ ቴሌኮም። ለቴሌግራምና ዋትሳፕ መጠቀሚያ 1.5 ጊጋባይት ዕለታዊ ጥቅል በ10 ብር፣ 3 ጊጋባይት ዕለታዊ ጥቅል በ55 ብር፣ 5 ጊጋባይት ወራዊ ጥቅል በ80 ብር። ፌስቡክ፣ ዩቱብ እና ቲክቶክ የሚጠቀሙበት 1.5 ጊጋባይት ዕለታዊ ጥቅል 4 ጊጋባይት ዕለታዊ ጥቅል
በ20 ብር።
በ70 ብር።
10 ጊጋባይት ወራዊ ጥቅል በ200 ብር። ጥቅሎቹን በቴሌብር super app ሲገዙ 10% ተጨማሪ ስጦታ ይበረከትሎታል። በማይ ኢትዮቴል በኮከብ 999 መሰላልና አርዲ chatbot ያገኙታል። በስፋት ይጠቀሙበታል። ለሁሉም የሚበጅ social media package ኢትዮ ቴሌኮም።
ስራ እናቁም እንዴ? በጣም አመሰግናለሁ። የምስራች! ትእዛዝ ታዘናል።
ጥሬ ዕቃ እኮ በቤት የለም።
ምንም ችግር የለም። ትንሽ ብድር ቢጤ ነገር ፈልጌ ነበር። ሄሎ፣ እባክህ። ብድር የለኝም።
ብድር ወደ እርስዎ የሚመጣበት እንጂ እርስዎ ወደ ብድር የሚሄዱበት ዘመን አብቅቷል። ምክንያቱም ምቹ፣ ወደር አልባ የሆነ የዲጂታል ማበደሪያ ያለሉት።
ምቹ ዲጂታል መበደሪያ ቴክኖሎጂን በመጠቀም ያለምንም ማስያዣ በስልኮ ብቻ ብድር ያግኙ። ምቹ የልብ ጓደኛ።
ቀጥለናል ተመልካቾቻችን፣ ጤና ይስጥልን ኢትዮጵያን እየተከታተላችሁ ስላላችሁ እናመሰግናለን። እስከ 2:30 ድረስ አሁንም በመረጃዎቻችን ከእናንተ ጋር እንቆያለን። ኢትዮ ቴሌኮም የጤና ይስጥልኝ አጋር ነው፣ እናመሰግናለን። ሌሎች ጉዳዮችንም እያነሳን ነው የምንዘልቀው። እንግዲህ የኢትዮጵያ የዲፕሎማሲ ታሪክ ረጅም ዓመታትን የተሻገረ ነው። ሀገሪቱን የመሩ መሪዎች በየጊዜው ሲመጡ ከተለያዩ ሀገራት ጋር የሚፈጥሯቸው የዲፕሎማሲ ግንኙነቶች ጠንካራ የሚባሉ ናቸው። ታዲያ ይህንን ታሪክ ሰንዶ ደግሞ ለሚቀጥለው ትውልድ ማስተላለፍ ይገባል።
አዎ እውነት ነው። ኢትዮጵያ የረጅም ዓመታት የዲፕሎማሲ ታሪክ ያላት ሀገር እንደሆነች ይታወቃል። ከዚሁ ጋር በተገናኘ የዲፕሎማሲውን ሂደቷን ታሪኩን የሚያሳይ አውደ ርዕይ በሳይንስ ሙዚየም እየተካሄደ እንደሆነ ይታወቃል እና ይህ አውደ ርዕይ እስከ ጥር 24 ድረስ እንደሚቆይ እንግዲህ መረጃዎች ያሳያሉ። የአውደ ርዕዩ ምን ይመስላል፣ የኢትዮጵያስ የዲፕሎማሲ ታሪክ ምን አይነት ቅኝት አለው የሚለውን በተመለከተ አንድ ዝግጅት አጠናቅረናል። ክቡራን ተመልካቾቻችን እሱን ፕሮግራም ያዘጋጀችልን ባልደረባችን መታሰቢያ ደረጀ ናት።
አጠገብህ ነኝ። ካልጎበኘኸው በጣም ሄደህ እንድትጎበኘው አበረታታሃለሁ። በጣም ደስ ይላል። ወደኋላ መለስ ብለን ታሪካችንን ስናይ ያላስተዋልናቸው ወይም ደግሞ ቦታ ያልሰጠናቸው በጣም ትልልቅ ጉዳዮች አሉና ያንን የምትመለከትበት ነው ከጥንት ጀምሮ የነበረውንና እንድትሄድ በዚሁ አጋጣሚ።
እሄዳለሁ። ችግር የለም፣ አብረን እንሄዳለን፣ እናያለን።
ልድገም?
ቀድመሽ ሄደሻል። ሌላ መታሰቢያን እያስተዋወቅኩ ነው ይመስላል። ለማንኛውም ክቡራን ተመልካቾቻችን ፕሮግራሙን ተከታትለን ተመልሰን እንመጣለን።
በምስልም ተደግፈው ቀርበውበታል። እንግዲህ የኢትዮጵያ የዲፕሎማሲ ታሪክ ረጅም ዓመታትን የተሻገረ ነው። በተለይ ደግሞ የወቅቱ የአፍሪካ አንድነት ድርጅት የአሁኑ የአፍሪካ ሕብረት እንዲመሰረት ኢትዮጵያ የነበራት ሚና በጣም ትልቅ ነው። ከዛ ባለፈ የአፍሪካ ሀገራት ቀጠናዊ ትስስርን እንዲፈጥሩ በማድረግ ረገድም ኢትዮጵያ ትልቅ ሚናን የተጫወተች ሀገር ናት። ታዲያ ያኔ የጀመረው ዲፕሎማሲዋ ዛሬም ድረስ ቀጥሎ የተለያዩ ስኬታማ የሚባሉ ውሳኔዎች እንዲወሰኑ ትልቅ ምክንያትን ፈጥሯል። በቅርቡ የተወሰነውን የብሪክስን ጉዳይ ማንሳት እንችላለን። እንግዲህ 15ኛው የብሪክስ አባል ሀገራት ጉባኤ ደቡብ አፍሪካ ጆሃንስበርግ ላይ በተካሄደበት ጊዜ ኢትዮጵያ የሰራችው የዲፕሎማሲ ስራ ሀገሪቱ የብሪክስ አባል ሀገር ሆና እንድትቀላቀል እድልን ፈጥሮላታል። እነዚህም ብቻ አይደለም፣ አሁን የተሻገርኩበት ዋሻ በራሱ የኢትዮጵያ ብቻ ሳይሆን የአፍሪካም ጭምር ኩራት የሆነው የአድዋ ድልን ታሳቢ ባደረገ መልኩ አባቶች ያለፉበትን መንገድ ለማሳየት፣ ከዛም ባለፈ ደግሞ የአድዋ ድል ከተመዘገበ በኋላ ፓን አፍሪካኒዝም ከኢትዮጵያ አልፎ አፍሪካዊ ገጽታ እንዲላበስና ኢትዮጵያ በራሷ የፓን አፍሪካኒዝም አቀንቃኝ እንደሆነች እንዲሁም ደግሞ ሌሎች ሀገራትም በዛ ውስጥ ተሳትፎ እንዲያደርጉ የሰራችውን ስራ የሚያመላክት ስለመሆኑ ነው የተነገረው። በጣም ብዙ ስራዎች ናቸው የተሰሩት። ዞር ዞር እያልን የተወሰኑትን እንመለከታለን። ሰላም ነው፣ እንዴት ነህ? ሰላም ነው። ከኢትዮጵያ ቴሌቪዥን እንዴት ነህ? ማን ልበል?
እኔ ግዛቸው እባላለሁ።
እሺ፣ በጣም ሰፊ ነው የሳይንስ ሙዚየም ውስጥ የተከፈተው አውደ ርዕይ። ብዙ ነገር እያየው ነበርና በተለይ ኢትዮጵያ ለተለያዩ ትልልቅ ዓለም አቀፍ ተቋማት መመስረት የነበራት አስተዋጽኦ ትልቅ እንደሆነ የሚያሳዩ ናቸው። እዚህ
እንዲሁም በምስረታው ጊዜ የነበሩ አባቶች ወይም founding fathers የምንላቸው ናቸው። ካረጓቸው ንግግሮች ዋና ዋናዎቹ የተወሰደ quotation እንግዲህ የመጀመሪያውን ስንወስድ የቀዳማዊ ኃይለ ሥላሴ ንግግር የጠቀሷቸው ሀገሮች በወቅቱ ለነጻነት ይታገሉ የነበሩ የአፍሪካ ሀገሮች ለነሱ ማገዝ አለብን፣ ይህን ማድረግ ካልቻል ትልቅ ክህደት ነው ብለው ሌሎችንም አባቶች የነበሩትን ተሳታፊዎች ያነሳሱበት ንግግር ነው።
አፍሪካ እንድትፈጠር ጉልህ ሚናን ተጫውታለች።
በተለይ ደግሞ ከቅርብ ዓመታት ወዲህ አፍሪካዊ ችግሮች አፍሪካዊ መፍትሄን ይሻሉ በሚለው አቋሟ ኢትዮጵያ ትታወቃለች። በዚህ ሂደት ውስጥ ታዲያ የተለያዩ ሀገራት ትስስር እንዲኖራቸው፣ አፍሪካዊ መፍትሄን እንዲፈልጉ፣ አዳዲስ መነሳሳት ውስጥ እንዲገቡ ኢትዮጵያ ትልቅ አበርክቶ አድርጋለች። ከዛ ባለፈ እዚህ ጋር እንደሚታየው እንግዲህ ኢትዮጵያ የጀመረችው የአረንጓዴ ልማት አሻራ ከሀገር አልፎ ሌሎች ጎረቤት እዚህ ሳይንስ ሙዚየም ውስጥ ጉብኝት እያደረጉ አግኝቻቸዋለሁ። ከእሳቸው ጋር ደግሞ ቆይታ አደርጋለሁ። ጤና ይስጥልኝ ዶክተር።
አብሮ ይስጥልን።
ጉብኝት እንዴት ነው?
በጣም ብዙ ነገር ነው የተመለከትነው። እንግዲህ ከጥንታዊት ኢትዮጵያ ጊዜ ጀምሮ የኢትዮጵያ ዲፕሎማሲ አሁን እስካለንበት የ modern ዘመን ምን ይመስላል የሚለውን ታሪካዊ ዳራውን እያየን ነው የመጣነው። የውጭ ግንኙነትን፣ ዲፕሎማሲን ለሀገር ጥቅም፣ ለሀገር ሉዓላዊነት መስዋዕት የከፈሉ እናቶቻችንና አባቶቻችንን ሳይ በጣም ትልቅ ነገር ነው ውስጤ የተሰማኝ። አሁን ሀገራችን ላለችበት ትልቅ የዲፕሎማሲ ውጤት መሰረት የጣሉ፣ በዛ ሰዓት የነበራቸው ሀሳብ bilateral ን multilateral organization ኖች ውስጥ ኢትዮጵያ መስራች ሆና እንድትገባ ያደረጉት የከፈሉት መስዋዕትነት፣ በዲፕሎማሲ የሚያደረጉት ጫና ቀላል የሚባል አይደለም።
በጣም አመሰግናለሁ። በሳይንስ ሙዚየም የተዘጋጀውን አውደ ርዕይ እየጎበኙ ነው የሚገኘው። እዚህ አጠገቤ እንግዳ አግኝቻለሁ። እሳቸውም ሲጎበኙ ነው ያገኘኋቸው። ጤና ይስጥልን።
ሰላም ነሽ?
ምን አዩ? ምን ታዘቡ?
እንግዲህ ዛሬ ያየሁት ነገር የውጭ ጉዳይ ሚኒስቴር ዲፕሎማሲያችንን በሚመለከት ያዘጋጀው አውደ ርዕይ ነው። አውደ ርዕዩ ያው ብዙ ነገር የያዘ ነው። ሁለንተናዊ ዲፕሎማሲ ነው የያዘው። በተለይ በተለይ ከጥንት ዲፕሎማሲያችን ተነስቶ እስከ ዛሬ ያለውን ትውልድ አይቶ ሁላችንም የዲፕሎማሲ አምባሳደሮች ሆነን አገራችንን ወደ ላቀ ደረጃ ከፍ ለማድረግ፣ በዓለም ለማስተዋወቅ፣ ከአፍሪካም አልፎ በተለያዩ አህጉራት ኢትዮጵያ ከፍ ብላ እንድትታይ
ሄደህ ማየት ትችላለህ። ተመልካቾችም በተመቻችሁ ሰዓት በሳይንስ ሙዚየም በመገኘት ይህንኑ አውደ ርዕይ መከታተል ትችላላችሁ። ኢትዮጵያ ያለፈችበትን መንገድ እያንዳንዱን ሂደት የሚያሳይ ነው። ይህን ይመስላል የእኛም ቅኝት።
አዎ፣ ወደ ትራፊክ ዘገባችን ነው በዚሁ የምናመራው። ክቡራን ተመልካቾቻችን እንግዲህ በተለይም በአዲስ አበባ የተለያዩ የትራፊክ አደጋዎች ከሚደርሱባቸው መንስኤዎች አንዱ በአሽከርካሪዎች የጥንቃቄ ጉድለት ወይም በአሽከርካሪዎች ምክንያት እንደሆነ መረጃዎች ያመላክታሉ። ከዚሁ ጋር በተያያዘ የጥንቃቄ እርምጃዎች መወሰድ አለባቸው በተለይ በአሽከርካሪዎች በኩል የሚለው ሀሳብ በተደጋጋሚ ይነሳል። ይህን ጉዳይ ነው ዛሬ የምናነሳው። ምን አይነት
አዎ፣ በተለይ አሽከርካሪዎች ምን አይነት ጥንቃቄ ማድረግ አለባቸው? ከቤታቸው ከመውጣታቸው በፊት ምን ላይ ማተኮር ይችላል። ነገር ግን ከአሽከርካሪዎች ጋር ተያይዞ ሊደረጉ የሚገባቸው ጥንቃቄዎች ስለመኖራቸው ይነገራል እና እንደው ቀላል የሚባሉ ቤታችን ውስጥ ልናደርጋቸው የሚችሉ ጥንቃቄዎች ምንድን ናቸው?
መልካም፣ እንግዲህ በከተማችን አዲስ አበባ የተሳለጠ የትራፊክ እንቅስቃሴ እንዲኖር በማድረግ የትራፊክ አደጋውን ለመከላከል ሰፊ ስራዎች እየተሰሩ ነው ያለ እንደ አዲስ አበባ ትራፊክ ቁጥጥር መምሪያ። ከነዚህ መካከል እንግዲህ ለትራፊክ አደጋ መንስኤ ከሚባሉት ውስጥ ብዙ ጥናቶች እንደሚያሳዩት ወይም የኛ የስራ ግምገማ እንደሚያሳየን የአሽከርካሪዎች እንደሆኑ ያሳያል ማለት ነው። እንግዲህ ሙያዊ ኃላፊነቱን ጠብቆ የሚያሽከረክር አሽከርካሪ እንዳለ ሁሉ ሙያዊ ኃላፊነት በጎደለው መንገድ የሚያሽከረክሩ አሽከርካሪዎች ደግሞ ለትራፊክ አደጋ መንስኤ የሚሆኑባቸው ሁኔታዎች አሉ ማለት ነው። እንግዲህ ይህን ከአደጋው ባሻገር የደንብ መተላለፍ ጥሰቶችን ብንመለከት በዚህ 6 ወር ውስጥ ብቻ ከ1 ሚሊዮን በላይ አሽከርካሪዎች የደንብ መተላለፍ ጥሰት አድርገዋል ማለት ነው። ምክንያቱም ሁሉም የደንብ መተላለፍ ጥሰቶች የትራፊክ አደጋ መንስኤ የሚያመጡ ቢሆንም እንኳን ዋና በሚባሉት ላይ ብቻ የሰራ ነው ብሎ ማሰብ ይቻላል። ይሄን ምክንያቱም ትናንሽ ነገሮችን ግንዛቤ እየፈጠርን የምንሄድባቸው ሁኔታዎች ስላሉ ማለት ነው። ከዚህ መካከል እንግዲህ ወደ 145 ሺህ አካባቢ አሽከርካሪዎች ትርፍ በመጫን ነው እንግዲህ ከተማችን ላይ ያለውን የህብረተሰብ ሮሮና ያለ ትርፍ በሚጭኑ አሽከርካሪዎች ላይ ጥብቅ ቁጥጥር እየተደረገ ያለባቸው ሁኔታዎች አሉ ማለት ነው። ይህን ቁጥር ስናየው እንግዲህ ምን ያህል አሽከርካሪዎች በማወቅም ይሁን ባለማወቅ በተለይ ግን በቸለተኝነት ደንብ መተላለፍ ጥሰቶችን እንደሚያስከትሉ ማየት ይቻላል ማለት ነው። ከዛም ባሻገር እንግዲህ የተሽከርካሪውን ቴክኒክ የመመልከት በአመት አንድ ጊዜ ደግሞ የቴክኒክ ምርመራውን የማድረግ ኃላፊነት እንዳለበት አንድ ተሽከርካሪ ያውቃል። ምክንያቱም አንድ አሽከርካሪ ማለት የመስክና የክፍል ውስጥ ትምህርት ተምሮ የብቃት ማረጋገጫ ይዞ የሚወጣ አሽከርካሪ ነው። ስለዚህ ይህን ነገር ያውቃል ማለት ነው። ይህንንም እንግዲህ ስንመለከተው በ6 ወር ውስጥ ከ14 ሺህ በላይ ቴክኒካቸው ያልተመረመረ ወይም ቦሏቸው ያልተደሰ ተሽከርካሪዎችን በመንገድ ላይ ይዘው የወጡባቸው ሁኔታዎች አሉ ማለት ነው። ከዛም ባሻገር እንግዲህ ትልቁ ነገር ስንመለከተው ቀይ ትራፊክ መብራት መጣስ ነው። እንግዲህ የቀይ ትራፊክ መብራትን መጣስ ስንመለከተው ከአንድ ሙያዊ ኃላፊነት ከሚጠበቅበት አሽከርካሪ የሚጠበቅ አይደለም። አሃዙንም ስንመለከተው 96,000 አካባቢ አሽከርካሪዎች ቀይ የትራፊክ መብራት የጣሱባቸው ሁኔታዎች አሉ ማለት ነው። ከዚህም በተጨማሪ አሽከርካሪ መስለው አሽከርካሪ ሳይሆኑ፣ ምክንያቱም ብቃት ማረጋገጫ እስከሌላቸው ድረስ አሽከርካሪ አይደሉም። ፍላጎቱ ስላላቸው ንብረቱ ስላላቸው ብቻ በመንገድ ላይ 1164 ግለሰቦች ያለ መንጃ ፍቃድ ሲያሽከረክሩ የያዝንባቸው ሁኔታዎች አሉ ማለት ነው። በተመሳሳይም ደግሞ ሀሰተኛ መንጃ ፍቃድ ይዘው ሲያሽከረክሩ ወደ 406 ይዘን የተቆጣጠርንበትና እርምጃ የወሰድንባቸው ሁኔታዎች አሉ ማለት ነው። እንግዲህ እነዚህን ነገሮች ስናያቸው በአንድም በሁለትም ለትራፊክ አደጋ መንስኤ የሚሆኑባቸው ሁኔታዎች አሉ ማለት ነው። ስለሆነም አንድ አሽከርካሪ ከቤቱ ሲወጣ መጀመሪያ የተሽከርካሪው ከመንቀሳቀሱ በፊት የተሽከርካሪውን አጠቃላይ ነባራዊ ሁኔታ መመልከት አለበት፣ ውጫዊው ውስጣዊውንም ማለት ነው። ይህን አድርጎ በመንቀሳቀስ የትራፊክ አደጋውን ለመከላከል ትልቅ አቅም ይኖረዋል ማለት ነው። በአጠቃላይ የትራንስፖርትና የትራፊክ እንቅስቃሴን ለመቆጣጠር የወጡ ሕጎችን አክብሮ በመንቀሳቀስ የትራፊክ አደጋን ለመከላከል ትልቅ አስተዋጽኦ አለው አሽከርካሪ ማለት ነው።
መልካም። ሌላው የሚነሳው ጉዳይ ኢንስፔክተር፣ ያው አዲስ አበባ እንደሚታወቀው ከሌሎች ከተሞች ለየት የሚያደርጋት የትራፊክ ፍሰቱ ከፍተኛ የሆነ፣ በተለይ በስራ መውጫና መግቢያ ሰዓቶች ላይ ከፍተኛ የሆነ የትራፊክ መጨናነቅ ፍሰቱ የሚጨምርበት እንደሆነ ይታወቃል ከተማችን። እና እንደው በእንደዚህ አይነት ሁኔታዎች ላይ ያሉ አሽከርካሪዎች ልብ ሊሏቸው ትኩረት ሊያደርጉባቸው የሚገቡ ጉዳዮች በተለይ የትራፊክ አደጋውን ከመቀነስ አንጻር ምን ላይ ትኩረት ማድረግ አለባቸው? ምን ልብ ሊሉ ይገባል የሚለውን አንሳ።
መልካም እንግዲህ አሽከርካሪዎች ትልቅ ድርብ ኃላፊነት አለባቸው። ምክንያቱም አንድ አሽከርካሪ ቅድም ስገልጸው እንደነበረው አጠቃላይ እንዴት ማሽከርከር እንዳለበት የስነ ባህሪና የማሽከርከር ስልጠናዎችን ወስደው ነው ወደ መንገድ ላይ የሚወጡት ማለት ነው። ስለሆነም በተለይ በመውጫና በመግቢያ ሰዓት ላይ የእግረኛውም የተሽከርካሪውም እንቅስቃሴ የሚበራከትበት ጊዜ ነው ማለት ነው። ስለሆነም ይህንን የእንቅስቃሴ የትራፊክ ጃሙንም ለመቀነስ ሆነ የትራፊክ አደጋውን ለመከላከል በአጠቃላይ የትራንስፖርትና የትራፊክ እንቅስቃሴን ለመቆጣጠር የወጡ ሕጎችን አክብሮ ከተንቀሳቀሰ እነዚህን ነገሮች መከላከል ይቻላል ብዬ አስባለሁ ማለት ነው። በተለይ ሙያዊ ኃላፊነታቸውን አክብረው የሚያሽከረክሩ አሽከርካሪዎች እንዳሉ ሁሉ ሙያዊ ኃላፊነት በጎደለው መንገድ የሚያሽከረክሩ አሽከርካሪዎች ሕግን ተከትለው ከተንቀሳቀሱ የትራፊክ አደጋውንም ሆነ የትራፊክ ጃሙን ለመቀነስ ትልቅ አስተዋጽኦ ይኖራቸዋል ማለት ነው አሽከርካሪዎች።
የተሽከርካሪን ጤንነት የምናነሳ ከሆነ ደግሞ በተለይ የተለያዩ ተቋማት አሉ በዚህ ሂደት ውስጥ አብረው የሚሰሩና እንደ አጠቃላይ ምንድን ነው መስራት ያለባቸው?
መልካም እንግዲህ በአጠቃላይ የተሽከርካሪ ምቾት ወይም ጤናማ መሆን የትራፊክ አደጋውን ለመከላከል ትልቅ አስተዋጽኦ አለው። በተለይ ደግሞ በእንደኛ ሀገር ባለው ነባራዊ ሁኔታ ማለት ነው። እንግዲህ ሕጋችንም ስንመለከተው የተሽከርካሪ መለያ መመርመሪያና መመዝገቢያ አዋጅ ቁጥር 681/2002 ማንኛውም ተሽከርካሪ በዓመት አንድ ጊዜ ቴክኒክ ምርመራ ሳያደርግ በመንገድ ላይ መንቀሳቀስ የለበትም ብሎ ነው የሚያስቀምጠው ማለት ነው። እዚህም ላይ ስንሄድ እንግዲህ የተሽከርካሪ የቴክኒክ ምርመራ ተቋማትም ትልቅ ኃላፊነት አለባቸው ማለት ነው። ተሽከርካሪዎችን በትክክለኛ መንገድ መርምሮ ወደ መንገድ ላይ እንዲሰማሩ ከማድረግ አንጻር ትልቅ ኃላፊነት አለባቸው ማለት ነው። እንግዲህ በአጠቃላይ የመንገድ ላይ ትራፊክ አደጋን ለመከላከል የኔ ድርሻ ምንድን ነው በሚለው ሁሉም ኃላፊነት አለበት ብዬ አስባለሁ።
እናንተስ ምን ያህል ቁጥጥር ታደርጋላችሁ?
መልካም እንግዲህ ቅድም መግቢያ ጋር ስገልጸው እንደነበረው በአጠቃላይ የግንዛቤ ማስጨበጫና የሕግ ማስከበር ስራችንን ከባለድርሻ አካላት ጋር በመቀናጀት ስራዎችን በመስራት የትራፊክ አደጋውን ለመከላከል ሰፊ ትኩረት እየሰጠን ያለ ነው። በተለይ በዛሬው ርዕሰ ጉዳያችን ላይ እኛም ትኩረት አድርገን እየሰራን ያለ ነው። ከሕግ ማስከበሩ ባሻገር በተለይ የተማሪ ሰርቪስ አሽከርካሪዎች ላይ፣ mass transport ላይ፣ ሞተር አሽከርካሪዎች ላይ ገጽ ለገጽ የሆነ ስልጠናዎችና ውይይቶችን በማድረግ ግንዛቤ ለመፍጠር በተለይ በዚህ 6 ወር ውስጥ ከ100 በላይ መድረኮችን አዘጋጅተን ከ6,000 በላይ አሽከርካሪዎችን ስልጠናዎችን የሰጠንባቸው ሁኔታዎች አሉ ማለት ነው።
መልካም ኢንስፔክተር ሰለሞን አዳነ፣ በጠዋት እንግዲህ እዚህ ስቱዲያችን ተገኝተህ ለሰጠህ ማብራሪያ ከልብ እናመሰግናለን።
እኔም አመሰግናለሁ።
መልካም ቀን።
ነጋድራስ የስራ ፈጠራ ውድድር ሁለተኛ ምዕራፍ የተወዳዳሪዎች ምዝገባ ከጥር 1 ጀምሮ ሲካሄድ ቆይቷል።
ሆኖም በመመዝገቢያ ሶፍትዌር እክል ምክንያት ምዝገባው እስከ ጥር 14 2016 ተራዝሟል። ያልተመዘገባችሁ እንድትመዘገቡና አስቀድማችሁ የተመዘገባችሁም በድጋሚ እንድትመዘገቡ ከይቅርታ ጋር እንጠይቃለን። ምዝገባው በኢቢሲ ድረገጽ www.ebc.et ላይ በኦንላይን ብቻ ይካሄዳል። የምዝገባ ቅጹን በድረገጹ ላይ ነጋድራስ የስራ ፈጠራ ውድድር በሚል ርዕስ ያገኙታል። እስከ ጥር 14 2016 ምዝገባው ክፍት ሆኖ ይቆያል። የነጋዴ ራስ ነጋድራስ የስራ ፈጠራ ውድድር።
Click። ልደታ ክፍለ ከተማ በቅርብ ቀን የተመረቀው ሜዳ ላይ ነሽ? ሰልፊ አንሺ ውስቲ። በጣም ያምራል። ለምን ኢቢሲ አፍሪካ Cup Bot የሚለው ቴሌግራም ቻናል ላይ ልከሽ አታወዳድሪውም? አባ እንዴ ዙፋን ቤት ፊት ለፊት ቆመህማ ፎቶ ሳትነሳ እንዳትወጣ።
ወይ
በጣም ያምራል ፎቶ። ለምንድን ነው ማታወዳድረው?
የት?
ኢቢሲ አፍሪካ Cup Bot የሚለው ቴሌግራም ቻናል ላይ። እነዚህ ምስሎች ደግሞ በጣም ውብ ናቸው። ብቻሽን ነው እየተነሳሽ ያለሽው። አንተም ብቻህን ነው የምትነሳው። አንድነት ፓርክ ድረስ መታችሁማ ለየብቻ አትነሱ ነው እየተነሳሽ ያለሽው። አንተም ብቻህን ነው የምትነሳው። አንድነት ፓርክ ድረስ መታችሁማ ለየብቻ አትነሱ። ያምራል። እስቲ cheese ፈገግ። በቃ ኢቢሲ አፍሪካ Bot የሚለው ቴሌግራም ቻናል ላይ አሁኑኑ ላኩትና ተወዳደሩበት። እርሶም በቅርብ ቀን በተሰሩ አዳዲስ ፕሮጀክቶች ላይ ራስዎትን አስገብተው ፎቶ በመነሳት ኢቢሲ አፍሪካ Cup Bot በሚለው ቴሌግራም ቻናል ላይ ልከው ይወዳደሩበት። ካሸነፉ ዳጎስ ያለ ሽልማት ይጠብቆታል። አሁኑኑ ይላኩት። Click።
ጤና ይስጥልን ክቡራን ተመልካቾቻችን፣ 2 ሰዓት ሆኗል። የሰዓቱን አጫጭር ዜናዎች ልናደርስላችሁ ተመልሰናል። ከሰዓቱ ዜናዎች ጋር ተወክሯች ነኝ፣ አብራችሁ ቆዩ። ኢትዮጵያና የኢጣሊያ መንግስት የ12 ሚሊዮን ዩሮ የስራ ዕድል ፈጠራን ለመደገፍ የሚያስችል የትግበራ ስምምነት ሰነድ ተፈራርሟል። በአገራቱ መካከል የተፈረመው የድጋፍ ስምምነት የስራ ፈጠራ ተኮር ክህሎትንና የመሰረተ ልማት ዝርጋታዎችን ለመደገፍ ያለመ ነው። ስምምነቱን የገንዘብ ሚኒስትር ዴኤታ ስምሪታ ሰዋሰውና በኢትዮጵያ የኢጣሊያን አምባሳደር አጎስቲኖ ፓሌስ ፈርመውታል። ፕሮጀክቱ የምርት ሂደቶችን ለማሻሻልና የገበያ መዳረሻዎችን በተለይ ሴቶችንና ወጣቶችን በማሳተፍ የክህሎት ፍሰትን ለማጎልበት የስራ ዕድል ለመፍጠር ያለመ ነው። ዘገባው የኢትዮጵያ ፕሬስ ድርጅት ነው። የዛሬ 50 ዓመት ሉሲ ወይንም ድንቅነሽን በምርምር ባገኙት በፕሮፌሰር ዶናልድ ጆንሰን የተመራ የአሪዞና ስቴት ዩኒቨርሲቲ የሰው ዘር ቅሪተ አካል ተመራማሪ ቡድን ሰመራ ገባ። በአሪዞና ስቴት ዩኒቨርሲቲ የሰው ዘር መገኛ ኢንስቲትዩት ዳይሬክተር ፕሮፌሰር ዮሐንስ ኃይለስላሴ የሉሲ መገኘት ለሳይንስ ዘርፉ የሰው ዘር አመጣጥ ጥናት ኢትዮጵያ የመጀመሪያ መሆኗን ያመላከተ ነው ብሏል። የልዑካን ቡድኑ ወደ ኢትዮጵያ የመጣው ሉሲ የተገኘበት 50ኛ ዓመት መቃረቡን ታሳቢ በማድረግና ኢንስቲትዩቱ በተለይ ከሰመራ ዩኒቨርሲቲ ጋር በቀጣይነት ለመስራት እንዲችል ምክክር ለማድረግ መሆኑን አስታውቋል። ሉሲ ዕድሜ 3.2 ሚሊዮን ዓመት ሲሆን እንደ አውሮፓውያን አቆጣጠር በ1974 በአፋር አዳር በሚባል አካባቢ መገኘቱ ይታወሳል። በበጀት ዓመቱ መጀመሪያዎቹ 6 ወራት ከ630 ሜትሪክ ቶን በላይ ገቢ ምርቶች ወደ አገር ውስጥ እንዳይገቡ ማገዱን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ የ5713 አስመጪዎችን ጥያቄ በመቀበል ከ1 ሚሊዮን 868 ሺህ በላይ ሜትሪክ ቶን የኢትዮጵያ አስገዳጅ ደረጃ የወጣላቸውን የገቢ ዕቃዎች ላይ የጥራት ቁጥጥር ስር ማከናወኑን አመላክቷል። በቁጥጥሩ መሰረት 630.21 ቶን የሆነ የተለያየ የምግብ ውጤቶች፣ የኮንስትራክሽን፣ የኤሌክትሪክ እንዲሁም የኬሚካል ውጤቶች ላይ በተደረገ የላቦራቶሪና ከደረጃ በታች መሆናቸው አረጋግጦ ወደ አገር ውስጥ እንዳይገቡ ማገዱን አስታውቋል። ሞዛምቢክ በማቶፕ ላለው ትልቁ ወደብ የ2 ቢሊዮን ዶላር የማስፋፊያ እቅድ አጸደቀች። በዚህ ስምምነት መሰረት ወደቡን እስከ አውሮፓውያኑ 2058 ድረስ ለ25 ዓመታት ማራዘመን የሚያካትት መሆኑን ተገልጿል። ኢንቨስትመንቱን እስከ አውሮፓውያኑ 2033 ድረስ ወደ 1.1 ቢሊዮን ዶላር የሚጠጋ ወጪን ያጠቃልላል ተብሏል። የሞዛምቢክ ኢኮኖሚ እያደገ በመምጣቱና ወደቡን የምትገለገለው ደቡብ አፍሪካ የወጪ ንግዷን በመጨመሩ ምክንያት የወደብ ማስፋፊያ ግንባታን ማስፈለጉን ተገልጿል። እቅዱን ዓመታዊ የመርከብ ኮንታይነር አቅምን በ4 እጥፍ ይጨምራል ተብሎ ይጠበቃል። ቻይና ለመዋለ ሕጻናት አዲስ የትምህርት ረቂቅ ሕግ አጸደቀች። ቅድመ ትምህርት ቤቶች በጨዋታ ላይ ማተኮር አለባቸው፣ መዋለ ሕጻናት የሥነ ምግባር እሴቶችን ማስፈን አለባቸው ይላል ረቂቅ ሕጉ። ቻይና የመዋለ ሕጻናት የምዝገባ ፈተና እንዳይወስዱ የሚከለክል ረቂቅ ሕግ ያወጣች ሲሆን ይህ ረቂቅ ሕግ በፓርላማ ቀርበው ውይይት እየተደረገበት ነው። ረቂቅ ሕጉ የቅድመ ትምህርት ቤቶች ልጆች ዋነኛ ትኩረት በጨዋታ ላይ መሆን እንዳለባቸው፣ የሞራል እሴቶች፣ መልካም ባህሪን፣ ደህንነትን፣ ግንዛቤና አካላዊ ጤናን ለማስፈን ወሳኝ ሚና ይጫወታሉ የሚል ይዘት ያለው ስለመሆኑ ተገልጿል። ዘገባው የቻይና ዴይሊ ነው። ክቡራን ተመልካቾቻችን የሰዓቱ ዜናዎቻችን ይህን ይመስሉ ነበር። ጤና ይስጥልኝ። አሁንም እንደቀጠለ ነው። መልካም ጊዜ ይሆንላችሁ።
ዛሬ ላይ ሆነን ትላንትን በትዝታ እንዲህም ነበር ብለን እናየዋለን። መጪው ጊዜ ለእርሶ ምን ይዟል? ለአንዳንዶቻችን መጪው ዘመን ነገሮችን ያለ ድካም በቀላሉ የምንተገብርበት ነው። ለሌሎች መጪው ዘመን ታላላቅ ስልጣኔን መፍጠር ነው። ለአንዳንዶቻችን መጪው ዘመን ያለምነውን በእውን የምንኖርበት ነው። ለሌሎች መጪው ዘመን ከምንወዳቸው ጋር በተለየ እይታ የምንተሳሰርበት ነው። ለነሱ ደግሞ መጪው ዘመን ፈጽሞ የማይታወቅና የማይገለጽ ነው። ለአንዳንዶች መጪው ዘመን መልካም ዕድሎችን ከደስታ ጋር የሚያጣጥሙበት ነው። ጥራት ካለው የ banking አገልግሎትም በላይ አዲስ የኑሮ ዘይቤን ከሚያላብሰው ኦሮ ዲጂታል ጋር የወደፊቱ አሁን ጀምሯል። ለአጠቃቀም ምቹ፣ ሁሉም በአንድ ከያዘው የ digital banking አገልግሎት ከሆነው ኦሮ ዲጂታል ጋር ነገን ዛሬ ጀምሩ። ኦሮሚያ ባንክ፣ ለስኬቶ እንተጋለን።
በሁለተኛው ምዕራፍ የጤና ይስጥልን ኢትዮጵያ ቆይታ ዳግም ተገናኝተናል። አሁን ደግሞ የኢኮሜርስ ዘገባችን ነው የምናስቀድመው። የኢትዮጵያ የካፒታል ገበያ ባለስልጣን የካፒታል ገበያ አገልግሎት ሰጪዎች ፈቃድ አሰጣጥና ቁጥጥር መመሪያ በይፋ ስራ ላይ ስለመዋሉ አስታውቋል።
አዎ፣ መመሪያው የካፒታል ገበያውን ተአማኒና ፍትሐዊ ለማድረግ እንዲሁም ለማረጋገጥ የሚረዳ እንዲሁም የአክሲዮን የሚገዙ ኢንቨስተሮችን ጥበቃ የሚያጎለብት የሕግ ማዕቀፍ መሆኑም ነው የተገለጸው። በዚህ ጉዳይ ላይ ባልደረባችን ኤዶም አማረ የኢትዮጵያ የካፒታል ገበያ ባለስልጣን ከፍተኛ የሕግ አማካሪ ከሆኑት ከሰለሞን በቀለ ጋር ቆይታ አድርጋ ተከታዩን ዘገባ አዘጋጅታለች።
የኢትዮጵያ ካፒታል ገበያ ባለስልጣን ከፍተኛ የሕግ አማካሪ አቶ ሰለሞን በቀለ ለቃለ ምልልሱ ፈቃደኛ ስለሆኑ ከልብ ነው የማመሰግነው። ለመነሻ ያህል ለተመልካቾችም ግልጽ እንዲሆንላቸው ካፒታል ገበያ ምንድን ነው?
ካፒታል ገበያ በአጠቃላይ በአንድ በኩል ካፒታል ለሆነ idea ሀሳብ ኖሮት፣ የስራ የቢዝነስ ሀሳብ ኖሮት ያንን ለማሳካት ገንዘብ የሚፈልግ፣ ካፒታል የሚፈልግ ይኖራል። በሌላ በኩል ገንዘብ ያለው ስንል የተረፈው የተትረፈረፈው ለማለት እንዳልሆነ እንድትገነዘቡ እፈልጋለሁ። ገንዘብ በተወሰነች ደረጃ ሊኖረኝ ይችላል። ዛሬ 100 ብር ሊሆን ይችላል spare ላረግ የምችለው ወይም ለዚህ ቦታ እንትን ልለው 1000 ብር ሊሆን ይችላል። በወር 100 ብር በአመት 1200 ብር ነው። እንደዛ ቀስም እያለ በአቅሙ ሰው እያንዳንዱ ሰው በአቅሙ ብቻ ያ ገንዘብ በየቦታው አለ። ስለዚህ እነዚህን ሁለቱን የሚያገናኝ፣ ገንዘብን ወስዶ ስራ ለመስራት ከሚፈልገው ጋር የሚያገናኝ።
የካፒታል ገበያ አገልግሎት ሰጪዎች ፈቃድ አሰጣጥና ቁጥጥር መመሪያ ከጥር 9 2016 ዓ.ም ጀምሮ ስራ ላይ ውሏል። ከዚህ በፊት የሚደረጉ የአክሲዮን ሽያጮች ያለ መመሪያ ነበረ የሚካሄዱት። ይህ ምን አይነት ተጽዕኖ ነበረው?
ያው ህግ ነበራቸው። ያ ህግ ግን ያ ህግ ማለት የ commercial code ኡ ነው፣ የንግድ ህጉ ነው። በዛ መሰረት ነበር የሚካሄደው ሽያጭ። ግን በተሟላ መልኩ ያልተቀመጠ ህግ ነበር። Financial industry ውስጥ ያሉ የሚንቀሳቀሱ ማለትም ባንክና ኢንሹራንሶች በዚህ መልኩ ተቋቁመዋል። ነገር ግን ከ financial industry ውስጥ ካሉት በስተቀር የሌላው በሙሉ ጥሩ ሁኔታ ላይ አይደለም ያለው። ብዙ ሰዎች ገንዘባቸውን ተጭበርብረውበታል። በአብዛኞቹ አሁን በአሁኑ ጊዜ በ exist ም አያደርጉም እነዚህ capital raise ያደረጉት እና ይሄ የሚሆነበት ምክንያት አግባብነት ባለው መልኩ regulated ስላልነበሩ ነው።
ስራ ላይ የዋለው መመሪያ ምን ምን ይዘቶች አሉት?
ከሽያጭ በፊት ያለን conduct፣ በሽያጭ ጊዜ መደረግ ያለበትን ሁኔታና መከተል ያለባቸውን ሕግና ከሽያጭ በኋላ በቀጣይነት የሚኖረውን ግዴታ በአግባቡ ባሰፈረ ሁኔታ፣ ከዛ ውጭ ደግሞ advertisement ን በተመለከተ እንዲሁ properly regulated መሆን ስላለበት ይህንንም በተሟላ መልኩ ከመጀመሪያ እስከ መጨረሻ ያሉትን ነገሮች በሙሉ በተሟላና አግባብነት ባለው መልኩ regulate እንዲያደርግ አድርገን ነው draft የተደረገው ማለት ነው። ምን ህግ ሊገዛቸው ይገባል የሚለውን እሱም በተመለከተ እንዳልሽው ህጉ ካለፈው ሳምንት ጀምሮ በፍትህ ሚኒስቴር ተመዝግቦ አሁን ስራ ላይ ያለ ህግ ሆኗል ማለት ነው።
የዚህ መመሪያ ተግባራዊ መሆን የሚያስገኛቸው ጥቅሞች ምንድን ናቸው?
አንድ ሰነደ መዋለ ንዋይ ለህዝብ የሚያቀርብ ድርጅት ስለ ራሱ በግልጽነት ምን አይነት business run እንደሚያደርግ፣ ምን አይነት ትርፍ ሊያመጣ እንደሚችል፣ ትርፍ ማምጣት ብቻ ሳይሆን risk ም ስላለው ቢዝነስ ምን አይነት risk እንዳለው፣ እነማን manage እንደሚያደርጉት፣ ዳይሬክተሮቹ እነማን ናቸው፣ senior officer ኦቹ እነማን ናቸው፣ dividend policy ው ምን ይመስላል፣ የሚሰበስበውን ገንዘብ ምን ቦታ ላይ ነው የሚያሰፍረው፣ እንዲህ በአጠቃላይ ለ investment decision የሚያስፈልጉትን information ኖች በሙሉ disclose እንዲያደርግ እናስገድዳለን። ይሄ ነገር ምን ይፈጥራል? ለገበያው አንደኛ protect ያደርገዋል investor ኡ፣ ሁለተኛ ለገበያው ደግሞ ተአማኒነትን ያመጣል። ተአማኒነት ያለው ገበያ ሲኖር ደግሞ ማን ተጠቃሚ ይሆናል? Potential issuers፣ investor ኡ ይጠቀማል። ካፒታል መሰብሰብ የሚፈልገው አካል ይጠቀማል። ለምን? እምነት ሲኖረው፣ እኔ እምነት ሲኖረኝ ነው invest የማደርገው። እምነት ከሌለኝ አላደርግም። ያንን እምነት ስለሚያመጣ ተጠቃሚዎች ይሆናሉ። በሶስተኛው አጠቃላይ የሀገሪቷ ኢኮኖሚ ተጠቃሚ ይሆናል።
የኢትዮጵያ ካፒታል ገበያ ባለስልጣን ከፍተኛ የሕግ አማካሪ አቶ ሰለሞን በቀለ ከልብ ነው የማመሰግነው።
እኔም እግዚአብሔር ይስጥልኝ፣ አመሰግናለሁ።
ትጋትና አብሮ መስራትን እሴቱ ያደረገው ሲንቄ ባንክ የወጪና ገቢ ንግድ እንቅስቃሴውን የተሳለጠ ለማድረግ ዘመኑ የደረሰበትን የባንክ ቴክኖሎጂ ስራ ላይ አውሎ ከ8 በላይ ከሆኑ አጋር የውጭ ሀገራት ባንኮች ጋር በመስራት ቀልጣፋና አስተማማኝ ዓለም አቀፍ የባንክ አገልግሎት በመስጠት ላይ ይገኛል። አስመጪና ላኪ ከሆኑ ቀልጣፋ ዓለም አቀፍ የባንክ አገልግሎት ለማግኘት እንዲሁም በየትኛውም የዓለም ሀገር ከሚኖሩ ወዳጅ ዘመዶ በባንካችን የ SWIFT code ሲንቄታ ወይም ዓለም አቀፍ ገንዘብ አስተላላፊ ድርጅቶች በሆኑት ዳሃብሺልና ሪያ በኩል የሚላክሎትን ገንዘብ ለመቀበል ሲንቄ ባንክን የመጀመሪያ ምርጫው ያድርጉ። ሲንቄ ባንክ በአንድነት ወደ ስኬት።
ተመልሰናል ክቡራን ተመልካቾቻችን። አሁን የሀገር ውስጥና ዓለም አቀፍ የተመራረጡ ስፖርታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ነው። ባልደረባችን ነጻነት ጫና ያለው እዚህ ስቱዲዮ አብሮን ይገኛል። እንደምን አደርክ?
እንዴት አድረሃል ነጽ?
ደህና ይመስገን፣ ሰላም ናቸው።
ሰላም ነን።
አለን አለን።
34ኛው የአፍሪካ ዋንጫ አሁን ላይ በተለይ ሞቅ ወደ ማለት መጥቷል። አብዛኞቹ መረጃዎች እዚህ ላይ የሚያተኩሩ እንደሚሆኑ እንገምታለን።
አዎ በእርግጠኝነት ያው የምድብ የመጨረሻ ጨዋታዎች ተጠናቋል እና ምን ያህል ሳቢ እንደሆነ ተመልክተናል። የመጨረሻ የምድብ ጨዋታዎች ትናንትናም ተጠባቂ ጨዋታዎች ነበሩ። የአይቮሪ ኮስት ጉዳይ ይጠበቅ ነበር። እልባት አግኝተዋል። አዘጋጇ ሀገር በሀገሯ እያዘጋጀች በመድረኩ እንደምትቀጥል ታውቋል። ያው እናነሳለን በቀጣይ።
ከዛ ውጭ ግን የሀገር ውስጥ መረጃዎችን እናስቀድማለን። በተለይ የ53ኛው የአትሌቲክስ ሻምፒዮና ይከናወናል። እሱ ከምን ደረሰ የሚለው ጋዜጣዊ መግለጫም ትናንትና ሲሰጥ ነበርና እሱን ጉዳይ እናነሳለን። ሌሎች ጉዳዮችም ይኖራሉ። ስንቄ ባንክ የስፖንሰራችን ነው፣ የስፖርት ዘገባችን የክብር ስፖንሰር፣ እናመሰግናለን። እንግዲህ 53ኛው የኢትዮጵያ አትሌቲክስ ሻምፒዮና እዚሁ አዲስ አበባ ላይ ይደረጋል። በኢትዮጵያ ስፖርት አካዳሚ ከጥር 21 እስከ 26 ባሉት ቀናቶች ይከናወናሉ። እንግዲህ ትናንትና ጋዜጣዊ መግለጫ ተሰጥተዋል። ዋና ዓላማው ምንድን ነው? ውድድሩም ምን አይነት ግብዓቶች ሊኖሩት ይችላል የሚለው ነገር ትናንት የኢትዮጵያ አትሌቲክስ ፌዴሬሽን ጽሕፈት ቤት ተወካዮች እንግዲህ ይህንን ጋዜጣዊ መግለጫ ለመገናኛ ብዙኃን ሰጥቷል። ሻምፒዮና ዋና ዓላማው አንስቷል። በተለይም ደግሞ እንደ አውሮፓውያን አቆጣጠር ከሰኔ 19 እስከ 23 በካሜሩን ያውንዴ ለሚካሄደው የ23ኛው የአፍሪካ አትሌቲክስ ሻምፒዮናና እንደ አውሮፓውያን አቆጣጠር ከመጋቢት 8 እስከ 23 በጋና አክራ ለሚካሄደው 13ኛው የአፍሪካ ጨዋታዎች አትሌቲክስ ሻምፒዮና የሚሳተፉ አትሌቶችን ለመምረጥ ያስችላል ተብሏል። ከዚህ በተጨማሪ በፈረንሳይ ፓሪስ የሚከናወነው ከሐምሌ 26 እስከ ነሐሴ 11 የታላቁ የፓሪስ ኦሎምፒክ አለ። በዚህም ደግሞ አትሌቶች ምን አቅም ላይ ይገኛሉ የሚለው ነገር ራሳቸውን የሚያዩበት ይሆናል። ለአትሌቶች የውድድር መድረክን የመፍጠር እድሎችም እንዲሁ ያሉበት እንደሆነ ነው የተጠቀሰው። ውድድሩ ላይ ከ1100 በላይ አትሌቶች ይሳተፋሉ ተብሎ ነው የሚጠበቀው። ከ540 ሺህ ብር በላይም ለሽልማት ተዘጋጅቷል። በተለይም ደግሞ ከዚህ ቀደም ሀገርን የወከሉ ታላላቅ አትሌቶችም ጭምር ይሳተፉበታል ተብሎ ነው የሚጠበቀው። ይህንን ነው እንግዲህ ትናንት በነበረው ጋዜጣዊ መግለጫ ላይ የተነሳው። ጥር 21 ሲሆን ግን ውድድሩ በይፋ ይጀምራል። ወደ ቀጣይ የሀገር ውስጥ መረጃችን ስናልፍ የገነነ መኩሪያ ጉዳይ ነው የምናነሳው። እንግዲህ ታላቁ አንጋፋው የስፖርት ጋዜጠኛ ገነነ መኩሪያ ሊብሮ ከትናንትና በስቲያ ሕይወቱ ማለፉ ይታወቃል። በትናንትናው ዕለት ደግሞ ስርዓተ ቀብሩ ተፈጽሟል እና እንግዲህ በኢትዮጵያ እግር ኳስ ታሪክ ውስጥ ለእግር ኳሱ እድገት እጅጉኑ ከለፉ፣ ትልቅ ስራን ከሰሩ፣ ሰርተው ካለፉ ጥቂት ሰዎች መካከል በቀዳሚነት ይጠቀሳል። አንጋፋው ጋዜጠኛ ገነነ መኩሪያ ሊብሮ እንግዲህ ባደረበት ሕመም ምክንያት ሕይወቱ ስለማለፉ ነው የተገለጸው። በትናንትናው ዕለትም አምባሳደር መስፍን ቸርነት፣ የባህልና ስፖርት ሚኒስትር ዴታ፣ የስፖርት ዘርፍ ሚኒስትር ዴታ፣ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጅራና ቤተሰቦቹ፣ ወዳጆቹ፣ ዘመዶቹ፣ የሙያ ባልደረቦቹ እንዲሁም የስፖርት ቤተሰቦች በተገኙበት ስርዓተ ቀብሩ በመንበረ ጸባዖት ቅድስተ ሥላሴ ካቴድራል ተፈጽሟል። እንግዲህ በርካታ እውቅ የእግር ኳስ አሰልጣኞችን ጨምሮ አርቲስቶችን ጨምሮ በርካታ ሰዎች በተገኙበት ነው እንግዲህ ስርዓተ ቀብሩም የተፈጸመው። ጋዜጠኛና ደራሲ ገነነ መኩሪያ እንደሚታወቀው ደራሲም ነው። በርካታ መጽሐፍቶችን ደርሰዋል። ባለትዳርና የሁለት ልጆች አባት ነበረ። በተወለደ በ61 ዓመቱም ነው እንግዲህ ከዚህ ዓለም በሞት የተለየውና እጅግ አሳዛኝ ነው። ምክንያቱም ኢትዮጵያ ትልቅ ሰው ነው ያጣችው። በተለይ በስፖርቱ ዘርፍ በእግር ኳሱ ዘንድ ትልቅ ሰው እንዳጣች ያው ከሰሞኑ እየተወሳ ይገኛልና ትናንትና ስርዓተ ቀብሩም ተፈጽሟል። እንግዲህ በዚህ መልኩ ወደ
አዎ፣ በጣም የሚያሳዝን ነው። ያው ስለ ገኔ ብዙ ነገሮች ሲነገሩ ሰምተናል። በተለይ በሱ ዙሪያ የተሰሩ የተለያዩ ቪዲዮዎችን፣ ቃለ መጠይቆችን ከሱ ቅርበት ያላቸው የስፖርቱ ሰዎች፣ በሙዚቃው ዓለም ያሉም ሰዎች ብዙ ነገሮችን ሲናገሩ ሰምተናልና ዓለም አቀፋዊ ዓለም ነች ገነነን ያጣችው። እንደሚታወቀው ብዙ ነገሮች ሲባሉ እንሰማለን።
እውነት ነው።
የ2002ቱ ብራዚል ያሸነፈችው የዓለም ዋንጫ ላይ ጀርመን በዛ ውድድር ላይ ከውድድሩ እንግዲህ ጨዋታውን ስትሸነፍ የነበረው ሂደት ይታወቃል እና ከዛ በኋላ ገኔ ለጀርመን እግር ኳስ ፌዴሬሽን 30 ገጽ ያለው ሰነድ ልኮላቸው የጀርመን እግር ኳስ ስህተቶች በዚህ መንገድ ሊስተካከል ይገባል የሚል ልኮላቸው ከዛ በኋላ ጀርመን የእግር ኳስ አብዮት እንድታመጣ ሆኗልና ከሀገር ውስጥም ባለፈ ለዓለም እግር ኳስም አበርክቶ ያለው ሀሳባዊ ትልቅ ሰው ነው ያጣ ነው እና ብዙ ነገር ማለት ይችላል ስለ ገኔ።
አዎ፣ ትልቅ እውቀት ያለው ነው። በእግር ኳሱ ላይ እጅግ የጠለቀ እውቀት አለው። የኢትዮጵያ እግር ኳስም እንዲያድግ የራሱን አሻራ ያስቀመጠ እየለፋ የነበረ ጋዜጠኛ ነው። ለማንኛውም ከሰዓታችን አንጻር ወደ አፍኮን ጉዳዮች እናልፋለን። የአፍሪካ ዋንጫ የምድብ የመጨረሻ ጨዋታዎች ትናንትና ተጠናቋል።